አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክብርት ፕሬዝዳንት አምባሳደር ሳህለወርቅ ዘውዴ በሁለቱ ምክር ቤቶች የመክፈቻ ስነ ስርዓት ላይ ላደረጉት እጅግ ጠቃሚና ፍሬያማ ንግግር የሚነሱ ጥያቄዎችን አስመልክቶ የመንግስትን አቋም እንዳብራራ እድል ስላገኘው እጅግ አድርጌ አመሰግናለሁ። ጥያቄዎቹ በስፋት የኢኮኖሚ ጉዳዮችን የሚዳስሱ ስለሆኑና የኢኮኖሚ ጉዳይ አንድ በአንድ በተነሱት አውዶች ሳንወሰን ትንሽ ሰፋ ያለ ገለጻ መስጠት ጠቃሚ ስለሚሆን እንደ መግቢያ አጠቃላይ የኢኮኖሚ ሁኔታውን ከገለጽኩ በኋላ ለተነሱ ጥያቄዎች ምላሽ ለመስጠት እሞክራለሁ። እንግዲህ በፈረንጆቹ 2020 በእኛ 2012 የነበረው ዓመት በአጠቃላይ ከነበርንባቸው ዓመታት የተለየ ፈታኝ፣ ከባድ ሆኖ ለዓለም መጥቷል። ኮሮና የዓለምን ኢኮኖሚ በእጅጉ አናግቷል። የአኗኗር ዘዬን ረብሿል። የግንኙነት መስተጋብርን አዛብቷል። ስራ አጥነት አስፋፍቷል። በማህበራዊ ትስስራችን በሰርግ፣ በቀብር፣ በአምልኮ እና በጉርብትና የለመድናቸውን ግንኙነቶች በእጅጉ የሚፈትን አዲስ ልምምድ የሚጠይቅ ዓመት ሆኖ አልፏል። በዚህ ዓመት ውስጥ አጠቃላይ የዓለም ኢኮኖሚ በዓለም የፋይናንስ ተቋማት ሪፖርት መሰረት ቢያንስ negative 4.9% ይቀንሳል። የመላው ዓለም ኢኮኖሚ ከዜሮ በታች negative 4.9% እንደሚቀንስ፣ የበርካታ ሀገራት ኢኮኖሚ በተለይም ያደጉ ሀገራት ኢኮኖሚ በ negative ውስጥ ሊያርፍ እንደሚችል ሰፋፊ ትንበያዎች ያመላክታሉ። በተለይም ኮሮና እንደተፈጠረ የኮሮናን ፈተናዎች ተገንዝቦ ከፍርሃት ዞን ወደ መማሪያ ዞን፣ ከ fear zone ወደ learning zone በፍጥነት ማደግ ያልቻሉ ሀገራት ኢኮኖሚያቸውን፣ አጠቃላይ እንቅስቃሴያቸውን የሚያናጋ ነገር ተፈጥሯል። በተደጋጋሚ እንዳነሳሁት ኢትዮጵያ በጣም ብዙ ኮሮናዎች ያሉባት ሀገር ስለሆነች ለአንደኛው ኮሮና ብቻ ቅድሚያ ሰጥተን ሌሎች ስራዎቻችንን በማቆም ኢኮኖሚያችንን አናናጋም፣ እየተከላከልን ስራችንን እንሰራለን የሚል ውሳኔ እንደ መንግስት እንዲሁም እንደ ሕዝብ ስለወሰን በዓለም በጣም ጥቂት ሀገራት ማስመዝገብ የቻሉትን የኢኮኖሚ እድገት፣ በአፍሪካም በምስራቅ አፍሪካ ብቻ የታየውን የ positive እድገት ከፍተኛ የሚባለውን ኢትዮጵያ ማስመዝገብ ችላለች። 6.1% የኢኮኖሚ እድገት መመዝገቡን የፕላን ኮሚሽን የዓመቱ ሪፖርት ያመላክታል። 6.1% እድገት በዚህ ዓመት ልናድግ ካሰብነው እድገት አንጻር ሲታይ በ2.9% ቅናሽ ያሳየ ቢሆንም ዓለም ላይ ከገጠመው ፈተና አንጻር እጅግ ተስፋ የሚሰጥ እና የሚያበረታታ እድገት ተብሎ ሊወሰድ ይችላል። ነገር ግን ይሄ እድገት እንዲሁ ዝም ብሎ የመጣ ሳይሆን መንግስት እና ሕዝብ የተከተልናቸው የተለያዩ መንገዶች ኢኮኖሚው በታሰበው ልክ ሳያሽቆለቁል በእድገት trajectory ውስጥ እንዲቆይ ማድረግ ተችሏል። ከዚህ ውስጥ አንዱ በብዙ ሀገራት እንደታየው lockdown ማድረግ፣ በሙሉ ሀገሪቱን መዝጋት የሚል እሳቤ በብዙ አፍሪካ ሀገራት ታይቷል። ለእኛም ብዙዎቹ የአፍሪካ ሀገራት መሰል እርምጃ እንድንወስድ ምክር፣ ጥያቄ አቅርበዋል። በሀገር ውስጥም ከፍተኛ የሆነ ጉትጎታዎች ነበሩ። Lockdown ማለት ሁሉን ነገር ዘጋግቶ መቀመጥ ማለት ነው። ይሄ በእኛ ተጨባጭ ሁኔታ አያዋጣም። ሁሉን ዘግተን ከኮሮና ብናመልጥ ከረሃብ ስለማናመልጥ ይህም መንገድ አንከተልም ብለን ገና ከጅምሩ በመወሰናችን፣ የአየር መንገዱ ስራውን ካላቆመ መዘጋት አለበት የሚል ጉትጎታ ከውስጥም ከውጭም በስፋት ይደመጥ እንደነበር ታስታውሳላችሁ። አየር መንገዱ ስራውን ካላቆመ፣ እንቅስቃሴዎች ካሉ ኮሮና ይበራከታል የሚል ፍራቻ ነበር። በውጭ ሀገር ያሉ ተማሪዎች ካልተመለሱ፣ ኢንዱስትሪ ፓርኮች ካልተዘጉ የሚሉ ጉትጎታዎች በስፋት ይደመጡ ነበር። ለነዚህ ጉትጎታዎችና ጥያቄዎች ምንም ቦታ የላቸውም ብለን መዝጋት ሳይሆን እያንዳንዱን በጥበብ በእውቀት በመተንተን አጠቃላይ የሀገሪቱን ሁኔታ ታሳቢ ባደረገ መንገድ በወሰድናቸው እርምጃዎች መላው ዓለም የኢትዮጵያ ሞዴል ባለው መሰረት በኮሮናም በኢኮኖሚውም አበረታች የሚባል ውጤት ማግኘት ችለናል። ከነዚህ በተጨማሪ የኛ የዘመን አቆጣጠር ከመስከረም ከሐምሌ 1 የሚጀምር ስለሆነ በጀታችን ከሐምሌ 1 ጀምሮ ለ8 ወራት ጤናማ የሆነ የኢኮኖሚ እድገት አስመዝግበን ከዚያ በኋላ ኮሮና መፈጠሩ ለብዙዎቹ የዓለም ሀገራት ግን አዲሱን ዓመት እንደጀመሩ ያጋጠመ መሆኑ 8ቱን ወር የሰራነው ስራ በ4 ወር ያጋጠመንን መጠነኛ ድቆሳ ለመከላከልና ሲደመሩ 6.1% እድገት ለማረጋገጥ እድል ሰጥቷል። እንደምታስታውሱት ኮሮና እንዳጋጠመ በሀገር ውስጥ ከምንወስዳቸው የመከላከል እርምጃዎች በተጨማሪ በዓለም አቀፍ የ financial ተቋማት የዕዳ ስረዛ፣ የብድር restructuring ከፍተኛ campaign ለኢትዮጵያም ለአፍሪካም ማድረግ ተችሏል። ለ G20 ሀገራት ግልጽ ጥያቄዎች በማቅረብ እና ከብዙ መሰል መንግስታት መሪዎች ጋር ተሰናስለን ባደረግነው ርብርብ በፈለግነው ልክ ባይሆንም ቀላል የማይባሉ ድሎች ተገኝተዋል። ከዛ በተጨማሪም በእርዳታ መልክ በተለይ ከጃክ ማ ፋውንዴሽን፣ ጃክ ማ ከሚባለው ከአሊባባ ፋውንዴሽን ባለቤት ጋር የሰራነው መላው አፍሪካን የደገፈው ድጋፍ ኢትዮጵያ ግንባር ቀደም ሆና የአፍሪካ hub ሆና እንድትቀጥል እድል የፈጠረ በመሆኑ ኮሮናን ለመከላከል ብቻ ሳይሆን በዚያ ሂደት ውስጥ ብዙ ለመማር ብዙ ለመጠቀም እድል ከፍቷል። በዚሁ አግባብ የኢትዮጵያ አጠቃላይ GDP በዚህ ዓመት 3.375 ትሪሊየን ደርሷል። በ2010 2.2 ትሪሊየን ብር ነበር። በ2011 2.7 ትሪሊየን ገደማ ነበር። አሁን 3.375 ትሪሊየን ብር ደርሷል። ይህም አሁን ባለው ምንዛሬ ሲሰላ ወደ 107.4 ቢሊየን ዶላር ይመጣል። ለረጅም ጊዜ ከ100 ቢሊየን ዶላር በላይ GDP ለማስመዝገብ 100 ቢሊዮን ዶላር surpass ለማድረግ የነበረንን የረጅም ጊዜ ጥረት ያሳካ ዓመት ሆኗል። ከ per capita income አንጻር ሲታይ ከ1000 ዶላር በላይ የኢትዮጵያ per capita income የተመዘገበበት ዓመት ሆኗል። ይህም ከመካከለኛ ዝቅተኛ ሀገራት ተርታ ለመመደብ የነበረንን የረዥም ጊዜ ጉጉትና መሻት የመለሰ፣ ይህን አስቀጥለን በጠንካራ ርብርብ ከሰራን የኢትዮጵያ ብልጽግናን እውን ማድረግ የሚቻል መሆኑንና የእድገት trajectory ውን ጠበቅ አድርጎ በዲሲፕሊን መምራት የሚያስፈልግም የሚጠቅምም መሆኑን ያመሳከረ ዓመት ነው። ይህንን ጥቅል እድገት በዋና ዋና ዘርፎች ከፍለን ስንመለከት ግብርና ባለፈው ዓመት ሰፊ ርብርብ የተደረገበትና የ4.3% እድገት አስመዝግቧል። ከምናስበው እድገት መጠነኛ የሆነ ዝቅ ያለ ቢሆንም በምናስበው ልክ በሚባል ደረጃ የግብርና እድገት ተረጋግጧል። የኢንዱስትሪ እድገት 9% ገደማ ነው ያደገው። ይህ በ manufacturing እንዲሁም በኮንስትራክሽን በድምር ይታያል። በኮሮና ዘመን ምንም አይነት ፕሮጀክቶች እንዳይቋረጡ የህንፃ፣ የመንገድ፣ የጤና፣ የ industrial ፓርኮች ስራዎች እንዳይቋረጡ የተደረገው ጥረት የኮንስትራክሽን ዘርፍ እድገት በሚፈለገው ደረጃም ባይሆን እንዲያድግ እድል ፈጥሯል። ከኢንዱስትሪ አንጻር ኢንዱስትሪዎች እንዳይዘጉ በታክስ ቅነሳ፣ ድጎማ እና የስራ አይነታቸውን መቀየር እንጂ ሙሉ በሙሉ ኢንዱስትሪዎች እንዳይዘጉ መንግስት የወሰዳቸው ሰፋፊ እርምጃዎች በእድገቱ በዘርፉ የተገኘውን እድገት እንዲመዘገብ እድል ሰጥቷል። ከ service አንጻር ያደግነው እድገት ከምንጠብቀው ዝቅተኛ ቢሆንም 5.3% እድገት ተመዝግቧል። እነዚህ ሲደመሩ ነው በሀገር ደረጃ 6.1% እድገት የመጣው። ባለፈው ዓመት ከነበሩ ዋና ዋና ዘርፎች መካከል በከፍተኛ ደረጃ ለውጥ ያመጣንበትና ከፍተኛ እድገት የተመዘገበው በማዕድን ዘርፍ ነው። በማዕድን ዘርፍ ባለፈው ዓመት 91% እድገት ተመዝግቧል። ሁላችሁም እንደምታስታውሱት በኤክስፖርት ከነበረው የማሽቆልቆል ሂደት በተጨማሪ በማዕድን ዘርፍ አጠቃላይ ካለን potential አንጻር ዝቅተኛ የሆነ እድገት ስናስመዘግብ ቆይተን በ10 ዓመት የብልጽግና ፍኖት ላይ አንዱ ትኩረት ይገባዋል ያልነው ሴክተር የማዕድን ዘርፍ ሲሆን ለዚህም የፖሊሲ ማሻሻያዎች አድርገናል። ኮሮና ጋር ተያይዞ የድንበር መዘጋቱም የራሱ የሆነ ጠቀሜታ ሰጥቷል። በዚህ ምክንያት ከፍተኛ የሚባል እድገት በማዕድን ዘርፍ ተመዝግቧል። ይሄ 91% እድገት በዚህ ዓመት ማስቀጠል ከቻል አንዱ የተዳከመው ሴክተር ይህ ሴክተር ስለሆነ በድምሩ የኢትዮጵያ ኢኮኖሚ ውስጥ የሚጫወተው ሚና ከፍተኛ እንዲሆን ያደርጋል። ከዚህ ውጪ የጤናና ማህበራዊ ዘርፍ ንዑስ ዘርፍ በዚህ ዓመት ኮሮና እንደ እድል ሆኖ ያነቃቃው ሴክተር በመሆኑ የ10.2% እድገት አረጋግጠዋል፣ በጤና በማህበራዊም ጭምር። የፋይናንስ አገልግሎት ንዑስ ዘርፍን ያየን እንደሆነ ይህ ዘርፍ በብዙ መልክ የኢትዮጵያን ኢኮኖሚ ከማሳደግና የእድገት ጎዳናን ከማስቀጠል አንጻር ከፍተኛ ሚና የሚጫወት ነው። በዘንድሮ ዓመት የ financial ንዑስ ዘርፍ የ10.2% የኢኮኖሚ እድገት አስመዝግቧል። ይህ እድገት ከሌሎቹ ለየት ባለ መንገድ ገባ ብሎ ማየት ጠቃሚ ስለሚሆን ትንሽ ማሳያዎች በማከል የ financial ኢንዱስትሪው ምን ያክል ለውጥ እያመጣ እንዳለ ለግንዛቤ የሚሆን መረጃ ለመስጠት እሞክራለሁ። ባለፈው ዓመት የባንኮች ቅርንጫፎች 5341 ብቻ ነበሩ። በዚህ ዓመት ከ1000 በላይ ቅርንጫፎች በመጨመር 6628 ቅርንጫፎች በሀገር ደረጃ ተከፍተዋል። የባንኮች ቅርንጫፍ መበራከት በስራ አጥነት ከሚጫወተው ሚና በተጨማሪ ከፍተኛ ሀብት ለመሰብሰብ፣ save ለማድረግ፣ ያን ሀብትን መልሰን invest ለማድረግ እድል የሚሰጥ ስለሆነ branch ኦች በ18% ገደማ ማደጋቸው በ financial sector ውስጥ ጎልቶ ከሚታዩ እድገቶች አንዱ ነው። በዚህም ሳቢያ ባለፈው ዓመት የተቀማጭ ሂሳብ የነበራቸው ዜጎች ቁጥር 38.7 ሚሊየን የነበሩ ሲሆን ከ branch ኦች መበራከት ጋር ተያይዞ ወደ 50.7 ሚሊየን ዜጎች የአስቀማጭ ሂሳብ ከፍተዋል። ይህ ብቻ ሲወሰድ ወደ 31% ገደማ እድገት ነው። ከዚህ ቀደም ከሚያስቀምጡ ሰዎች አሁን የሚያስቀምጡ ሰዎች ቁጥር 31% ገደማ እድገት አለው። ይህ በ saving አቅማችን ብቻ ሳይሆን ባንኮች አጠቃላይ በሚፈጥሩት የ financial sector እንቅስቃሴ ውስጥ ከፍተኛ የሆነ ትርጉም አለው። ይህም በመሆኑ የኢትዮጵያ ባንኮች ለመጀመሪያ ጊዜ በዚህ ዓመት 1 ትሪሊየን ብር መሰብሰብ ችለዋል። 1 ትሪሊየን ብር ባንኮች መሰብሰብ በመቻላቸው በዚያው ልክ የሚያበድሩት ኢንቨስትመንትን የሚያግዙበት አቅም አድጓል ማለት ነው። ከዚህ አንጻር ተጨማሪ ስራ የሚያስፈልገን አካባቢ ይህ የተሰበሰበው 1 ትሪሊየን ገደማ ተቀማጭ ሀብት አብዛኛው ማለት የሚቻለው በአዲስ አበባና በአዲስ አበባ ዙሪያ ነው።
ከተሰበሰበው ሀብት በአዲስ አበባና በአዲስ አበባ ዙሪያ ያሉ ቅርንጫፎች የሰበሰቡት 60% ገደማ ነው። ይሄ በስርጭቱ ረገድ አሁንም በርካታ branch ኦች መክፈትና ስራ መስራት እንዳለብን ያመላክታል። በኦሮሚያ 13.7% ተሰብስቧል። በአማራ 7.3% ተሰብስቧል። በደቡብ 5.2% ተሰብስቧል። የተቀረው በሌሎች ክልሎች የተሰበሰበ ነው። እዚህ የተከማቸውን የ branch አቅም፣ የባንክ አቅም ወደ ሁሉም የሀገሪቱ ጫፎች በመውሰድ ትናንሽ ቁጥርም ቢሆን የገንዘብ መጠን በባንክ ውስጥ ተቀማጭ እንዲያድግና ለኢንቨስትመንት እንዲውል ማድረግ ተጨማሪ ስራ ይፈልጋል። ያም ሆኖ በዘንድሮ ዓመት ከተሰበሰበው ሀብት ውስጥ 271 ቢሊዮን ብር ብድር ባንኮች አበድረዋል። ካበደሩት 271 ቢሊዮን ብር ውስጥ 70%ቱ ወይም 189 ቢሊዮን ብር የሚሆነው ለግል ሴክተር የተሰጠ ነው። ሁላችሁም እንደምታስታውሱት የግል ሴክተር ብድር ዝቅተኛ በመሆኑ ስራ አጥነትን ለመቀነስ፣ ኢኮኖሚውን በሁሉም ረገድ ለማነቃቃት ውስንነት እንደነበረው ሲተች የቆየ ቢሆንም፣ ባለፈው ዓመት በወሰድናቸው አንዳንድ ማሻሻያዎች የግል ባንኮች እድገት እያመጡ በመሆኑና ለግል ሴክተር ሰፋ ያለ ገንዘብ ማበደር በመቻላቸው በአጠቃላይ ኢኮኖሚ ውስጥ ከፍተኛ መነቃቃት እንዲፈጠር እድል ፈጥሯል። ይህ የ financial sector እንዲሁ በራሱ ጊዜ ያመጣው ለውጥና እድገት ሳይሆን በመንግስት ከፍተኛ ድጋፎች እና የፖሊሲ ማሻሻያዎች ተደርገዋል። ጥቂቶቹን እንኳን ለመግለጽ ብሔራዊ ባንክ የግል ባንኮች የገንዘብ እጥረት እንዳያጋጥማቸው 14 ቢሊዮን ብር ብድር ሰጥቷቸዋል። ይሄም የምታውቁት መረጃ ነው። ከዚህ በተጨማሪ ላለፉት ጥቂት ዓመታት በቦንድ ግዢ ምክንያት 27% ከሚሰበስቡት ሀብት ቦንድ መግዛት ስለሚገደዱ፣ ይህም የመሰብሰብ ፍላጎታቸውን ብቻ ሳይሆን ትርፋማነታቸውን ስለጎዳ በዘንድሮ ዓመት የ27% ቦንድ ግዢ እንዲቋረጥ በመወሰናችን ከዚህ ቀደም በቦንድ ግዢ ምክንያት የተሰበሰበ 15 ቢሊዮን ብርም እንዲለቀቅላቸው በመደረጉ እና ሌሎች የፖሊሲ እርምጃዎች በመወሰዳቸው የባንኩ ሴክተር እየተነቃቃ መጥቷል። ይህንን መደገፍና ይበልጥ ማጠናከር የዚህ ዓመትም የትኩረት አቅጣጫ ይሆናል። እስካሁን ያነሳኋቸው የተሻለ ውጤት እድገት የታየባቸው ሴክተሮች ቢሆኑም ኮሮና ሲያልፍ ሲያገድም የጎሸማቸው፣ ያደቀቃቸው፣ ያዳከማቸው ሴክተሮች ደግሞ አሉ። ከነዚህ ውስጥ አንዱ ትራንስፖርት ነው። ትራንስፖርት በ1.1% ብቻ ነው እድገት ያመጣው። ዘንድሮ ከምንጠብቀው እድገት በ21% ቅናሽ ነበረው። በከፍተኛ ደረጃ ከተጎዱ ሴክተሮች አንዱ የትራንስፖርት ሴክተር ነው። ሁለተኛው ትምህርት ነው። 1.8% ብቻ ነው እድገት ሊያመጣ የቻለው። እሱም የተጎዳ የሚባል ሴክተር ነው። የህዝብ አገልግሎት ስንመለከት 2.3% እድገት ያመጣ ሲሆን ይሄም ከሚጠበቀው አንጻር በጣም ዝቅተኛ የሆነ እድገት የታየበት ነው። ቱሪዝም አምና ከነበረው ቢያንስ 9% ወድቋል። እነዚህ ኮሮና የጎዳቸው ሴክተሮች በመሆናቸው ልክ እንደ financial sector ኡ በመንግስት ለየት ያለ ድጎማ ለማድረግ ሙከራዎች ተደርገዋል። ለምሳሌ ለሆቴል፣ ለቱሪዝምና ለአስጎብኚ ድርጅቶች የ3.3 ቢሊዮን ብር ብድር ተመቻችቶላቸዋል። ኮሮና የጎዳው ሴክተር በዚያው ወድቆ እንዳይቀር በተወሰነ ደረጃ እድገታቸው በሚጠበቀው ልክ ባይሆንም እንዳለ እንዳይጠፉ በመንግስት በተለየ መንገድ የቀረበላቸው ብድር ድጋፍ አድርጎላቸዋል። ሙሉ በሙሉ የሚፈልጉትን ባያሳካም በተወሰነ ደረጃ ድጋፍ አድርጎላቸዋል። ለአነስተኛ የገንዘብ ተቋማት እና ለሸማቾች ማህበርም በዝቅተኛ ወለድ 2 ቢሊዮን ብር ብድር ተመቻችቷል። እነዚህ ብድሮች ዝቅ ላለው ክፍል የሚገጥመውን የኮሮና ምት ለመከላከል የሚያግዙ ናቸው። ከዚህ በተጨማሪ ለተጎዱ ደንበኞች፣ በዚህ ሂደት ውስጥ ጉዳት የደረሰባቸውና እዳቸውን በወቅቱ መክፈል የማይችሉ ደንበኞች የብድር መራዘም ተፈቅዶላቸዋል። እነዚህን ሴክተሮች ባለፈው ዓመት ያደረግንላቸው ድጎማ ያመጣው ውጤት ቢኖርም በዚህ ዓመትም በልዩ ትኩረት መደገፍ ማገዝ ያስፈልጋል። ያን ካደረግነው በሙሉ ኢኮኖሚው ጤናማ በሆነ መንገድ እድገት ሊያመጣ የሚችለው። እንግዲህ እነዚህ ጉዳዮች እንዲሳኩ ካደረጉት ነገሮች አንዱ ፕሮጀክቶቻችን ከህዳሴ ጀምሮ እስከ ህንፃ ግንባታ፣ መንገድ፣ ጤና ጣቢያ፣ ሁሉም ፕሮጀክት የሚባል አቅም በፈቀደ መጠን አንድም ቦታ ስራ ሳይቋረጥ በተቻለ ፍጥነትና ጥራት ባቀድነው እቅድ መሰረት ስራዎች እንዲከወኑ ማድረጋችን ከዚህ አንጻር ከፍተኛው ሚና ተጫውቷል። ሁለተኛ፣ ኮሮናን እንደ እድል በመጠቀም በተለይ ኤክስፖርት ላይ ሰፊ ርብርብ በማድረጋችን የኤክስፖርት እድገት ላለፉት 5-6 ዓመታት እየወደቀ ከነበረበት ከፍተኛ የሚባል እድገት እንዲያመጣ እድል ሰጥቷል። ከዚህ በተጨማሪ በኢንዱስትሪ አካባቢ በነበረው ሂደት የመዝጋት ፍላጎት የነበረ ቢሆንም አለመዝጋት ብቻ ሳይሆን በ shift እንዲሰሩ ማድረግ፣ አንዳንድ ምርቶች ደግሞ ሹራብ የሚያመርት ከነበረ በፍጥነት ወደ ማስክ ማምረት እንዲሸጋገር ማድረግ በመቻላችን ኢንዱስትሪዎች በሚፈለገው ደረጃ እድገትና ውጤት አላመጡም ቢባልም ብዙ ሀገራት ያጋጠመው ድቀትና ውድቀት ግን አላጋጠመንም። ይህንም በዘንድሮ ዓመት በከፍተኛ ደረጃ የማጠናከር የእናንተንም የቁጥጥርና ድጋፍ በዚያው ልክ ማስፋት ይጠይቃል። የተከበረው ምክር ቤት በዚህ ዓመት ከፍተኛ በጀት አጽድቆልናል። ይህ በጀት አምና ከሰራነው ስራ በተሻለ ለመስራት እድል የሚሰጥ ነው። መጠነኛ መረጃ ለማስታወስ የካፒታል በጀት ባለፈው ዓመት 115 ቢሊየን ነበር። በ115 ቢሊየን ብር ነው የሰራናቸውን ስራዎች የሰራነው። ዘንድሮ 160 ቢሊየን አጽድቃችሁልናል። ሰፋ ያለ resource ስላለ ሰፋ ያለ ውጤት ይጠበቃል ማለት ነው። በ115 ቢሊየን ብር አምና የሰራነውን ስራ ከሰራን ገንዘቡ 160 በሚሆንበት ሰዓት በእያንዳንዱ ሴክተር ከአምናው የተሻለ ውጤት ይጠበቃል። ለምሳሌ ግብርናና መስኖን ብንወስድ አምና 4.3% እድገት ያመጣ ነው 25 ቢሊየን ብር በጀት ይዘን ሲሆን ዘንድሮ 33.4 ቢሊየን ብር ነው የጸደቀው። ከፍተኛ የሀብት እድገት ስላለው በዚያው ልክ ሰፋፊ ስራዎች መስራትና በግብርና ሴክተር ያለውን ውስንነት በመፍታት እድገቱን ማስቀጠል ብቻ ሳይሆን ማስፋት ይጠይቃል። በእርግጥ በግብርና ዘርፍ የምናደርገው እድገት በአንድ ዓመት ውጤት የሚታይበትና የማይታይበት area አለ። ለምሳሌ በመስኖ 14 ገደማ መካከለኛ ግድቦች ለ irrigation ስራ ጀምረናል። እነዚህ ግድቦች ሁሉም በዚህ ዓመት አልቀው ስራ ይጀምራሉ ማለት አይደለም። 2-3 ዓመት ይፈጃሉ። የዘንድሮ በጀት ግን ሲሰናሰል በሆነ ጊዜ በዚያ ሴክተር ልናመጣ የምንፈልጋቸው ውጤቶች በከፍተኛ ደረጃ impact ያደርጋል። ከዚህ ከግብርና ሴክተር ጋር ተያይዞ ብዙ ኃይሎች subsidy ይደረጋል የግብርና ሴክተር የሚል ሀሳብ ያነሳሉ። በተደጋጋሚ እንደምናነሳው ለግብርና ሴክተር የመንግስት ድጋፍ እኛ subsidy አንለውም። ኢኮኖሚውን stimulus ነው የምንጨምርበት። የግብርና ሴክተር stimuli ሲደረግ በራሱ በሴክተሩ በዘርፉ ብቻ ሳይሆን በአጠቃላይ ኢኮኖሚያችን ውስጥ የሚጫወተው ሚና ከፍተኛ በመሆኑ፣ ትልቅ potential ያለን መጠቀም ያለን የሚያስችል ዘርፍ በመሆኑ፣ በስራ አጥነቱም በአጠቃላይ እድገቱም የሚጫወተው ሚና ከፍተኛ በመሆኑ እንደ subsidy ሳይሆን stimulus ነው የምንወስደው። ኢኮኖሚን የሚያነቃቃ ተጨማሪ ሀብት ተደርጎ ነው የሚወሰደው። እዚያ የሚደረጉ ማንኛውም የኢኮኖሚ ማነቃቂያዎች በእድገታችን ላይ የሚያመጡት ውጤት ከፍተኛ ነው። ለምሳሌ አርሶ አደሩ በብድር ትራክተር ማግኘት እንዲችል፣ የውጭ ምንዛሪ ቅድሚያ እንዲመቻችለት ማድረግ፣ የታክስ ቅናሽ ወይም ነፃ እንዲሆን ማድረግ ማለት እያንዳንዱን household መደገፍ ብቻ ሳይሆን ምርትና ምርታማነትን ማሳደግ ነው። ስራ አጥነትን መቀነስ ነው።
በምግብ ራስን መቻል ነው። Inflation ን በከፍተኛ ደረጃ መቀነስ ነው። Stimulus ብለን የምናስበው በዚህ ምክንያት ነው። ከግብርናው በተጨማሪ መንገድ ቀደም ሲልም በርካታ ጥያቄዎች ተነስተዋል። አምና የሰራናቸው መንገዶች 41 ቢሊዮን ብር በጀት ፈቅዳችሁልን ሲሆን በዚህ ዓመት ግን 56 ቢሊዮን ብር ገደማ ተፈቅዶልናል። እዚህ አምና ከሰራነው በላይ ሰፋፊ ስራዎች ለመስራት እድል አለን ማለት ነው። ይህ ማለት ኢትዮጵያ ውስጥ መስራት የምንፈልገውን መንገድ መጠንና ስፋት ይህ ገንዘብ ይመልሳል ማለት አይደለም። ከፍተኛ demand አለ፣ ፍላጎት አለ። ይሁንና የገንዘቡ መጠን እያደገ ሲሄድ ደረጃ በደረጃ እነዛን ፍላጎቶች ለመቀነስ እድል የሚሰጥ ይሆናል። ከትምህርት አንጻር ባለፈው ዓመት 22.8 ቢሊዮን ብር ነበር የተያዘው። ዘንድሮ ወደ 24.5 ቢሊዮን ገደማ አድጓል። ይህም በዚያ ሴክተር ማምጣት የምንፈልገውን ለውጥ ለማምጣት እድል የሚሰጥ ነው። ይሄ በክረምት የበጎ ፍቃድ ካገኘናቸው ሰፊ የኢንቨስትመንት ውጭ ነው። ከ6 ቢሊዮን ብር በላይ የሚሆን ስራ በህዝቡ ተሰርቷል ዘንድሮ ክረምት። በኋላ በዝርዝር ልናየው እንችላለን። ጤናን በሚመለከት 9.3% 9.3 ቢሊዮን ብር ነበር ባለፈው ዓመት የመደባችሁት። በዚህ ዓመት 16 ቢሊዮን ብር ገደማ ነው የተመደበው። ትልቅ እድገት ካሳዩ ዘርፎች አንዱ ጤና ነው። የገጠመው የኮሮና ችግር ይህንን ዘርፍ ማጠናከር በእጅጉ አስፈላጊ መሆኑን ስላስተማረን ከፍተኛ የሆነ የበጀት እድገት አምጥቷል። እንግዲህ በካፒታል በጀት አምና ካጸደቃችሁልን ገንዘብ በላይ ዘንድሮ መፍቀዳችሁ በዚያው ልክ መሰረተ ልማት እንዲስፋፋ፣ በዚያው ልክ ምርታማነት እንዲያድግ፣ በዚያው ልክ ድህነት እንዲቀንስ የመንግስት ፍላጎት የተከበረው ምክር ቤትም አቅጣጫ በመሆኑ የዘንድሮን የካፒታል በጀት በከፍተኛ ጥንቃቄ እና ከሌብነት በጸዳ መንገድ በትጋት መስራት ከቻል አምና ካገኘነው ውጤት በላይ የተሻለ ውጤት ለማምጣት እድል የሚሰጥ ይሆናል። ከበጀት በተጨማሪ ቅድም በ financial sector ያነሳኋቸው ጉዳዮች የባንክ branch እየሰፋ ሲሄድ፣ የ saving መጠን እያደገ ሲሄድ automatically ኢንቨስትመንት ያድጋል ማለት ነው። ባንኮች በርከት ያለ ሀብት መሰብሰብ ከቻሉ በርከት ያለ ሀብት ማበደር ይችላሉ ማለት ነው። ይሄ በብዙ መልኩ ስራ አጥነት ለመቀነስ ብቻ ሳይሆን ኢኮኖሚያችንን ለማነቃቃት ከፍተኛ ሚና የሚጫወት ይሆናል። ሁለተኛ፣ በዚህ ዓመት ወደ 20 ገደማ የሚጠጉ የአዳዲስ የባንክ ጥያቄዎች ከብሔራዊ ባንክ ጋር በ process ላይ ያሉ አሉ። ከነዚህ 20 ገደማ ባንኮች አብዛኞቹ process ኡን ጨርሰው ወደ financial industry ው ከተቀላቀሉ እነሱም በኢኮኖሚው ረገድ የሚጫወቱት ሚና ከፍተኛ እንደሚሆን ይጠበቃል። እስካሁን እምብዛም ያልነበረው የ digital banking እና የ fintech ስራ በተወሰነ ደረጃም ቢሆን በዚህ ዓመት ይጀምራል የሚል እምነት ስላለ ይሄም ብዙ transaction ኖች automated ከመሆን ጋር ተያይዘው ሀብት ሰብሰብ ብሎ ወደ ተፈለገው አቅጣጫ direct ለማድረግ እድል የሚሰጥ ይሆናል። ከዚህ በተጨማሪ እየተወያየንበት ያለንና ተጨማሪ ጥናት የሚጠይቀው ነባር ባንኮች ላለፉት 20 ምናምን ዓመታት በኢትዮጵያ የፋይናንስ ኢንዱስትሪ ውስጥ ሲሰሩ የቆዩ የግል ባንኮች በዘንድሮ ዓመት ጥናት ላይ በመመስረት ካፒታላቸውን ከፍ እንዲያደርጉ ይደረጋል። ካፒታላቸውን በተለያየ መንገድ ማሳደግ ይችላሉ። ግን ጠንከር ያሉ እውነተኛ ባንክ ሆነው በቀጠና ደረጃ ሊወዳደሩ ወደሚያስችላቸው አንድ ምዕራፍ መሸጋገር አለባቸው። ይህን እያፋጠን ካልሄድን የአጠቃላይ economic integration ኑ እያደገ በሚሄድበት ሰዓት ባንኮቻችን በቀላሉ ሊበሉ ይችላሉ። የባንክ ቁጥር መበራከት ብቻ ሳይሆን የአንዱ ባንክ የካፒታል አቅም እና የመስራት አቅም ወሳኝ በመሆኑ እነዚህ ባንኮች ካፒታላቸው ወይም በ additional investment ወይም በተለያየ መንገድ ከፍ እንዲልና ተለቅ ተለቅ ያሉ ባንኮች እንዲፈጠሩ ተጨማሪ ስራዎች ይሰራሉ። ከዚህ በተጨማሪ አነስተኛና ጥቃቅን የነበሩ የፋይናንስ ተቋማት ወደ ባንክ ደረጃ እንዲያድጉም ስራ ይሰራል። ባለፉት ዓመታት አነስተኛና ጥቃቅን ሆነው ሲያገለግሉ የነበሩ ባንኮች አቅም ያላቸውን ወደ ባንክ ደረጃ በማሳደግ የ financial ኢንዱስትሪውን ማነቃቃት ያስፈልጋል። ከተቻለ specialized የሆነ service የሚሰጡ ባንኮች ለምሳሌ mortgage ሊሆን ይችላል፣ በ agriculture ሊሆን ይችላል። በሆነ ሴክተር ላይ በማተኮር የሚሰሩ የባንክ service ኦች በመፍጠር ቅድም የሚነሱ የነበሩትን ችግሮች ለመቅረፍም የ financial ኢንዱስትሪ ለማሳደግም ጥረት የሚደረግ ይሆናል። ይህን ባለፈው ዓመት የነበረው አጠቃላይ እንቅስቃሴ ባለፉት 3 ወራት የነበረው ምልከታ በትንሽ አመላካች ብንመለከት በሐምሌ፣ በነሐሴና በመስከረም ወር ከተሰሩ ዋና ዋና ጉዳዮች ውስጥ አንዱ የገንዘብ ኖት ለውጥ ነው። የገንዘብ ኖት ለውጥ ያስፈለገበት ዋናው ምክንያት በብዙ የተመሰቃቀለ ከፍተኛ የኢኮኖሚ ስብራት ያለበትን ኢኮኖሚያችንን ትንሽ ጠንከር ያለ የ fiscal ና monetary policy በመጠቀም ፈር ለማስያዝ ለማድረቅ ታስቦ የተሰራ ስራ ነው። ብዙ ሀብት ኢኮኖሚ ውስጥ የተረጨ በመሆኑና ለቁጥጥር ለመምራት የሚያስቸግሩን ፈታኝ ሴክተሮች ለማድረቅ እድል የሚሰጥ ስላልነበረ ይህ ውሳኔ ሲወሰን በጣም ጥቂት የሚባሉ ሰዎች በመጀመሪያ የ planning ስራ ነው የተሰራው። Planning ውስጥ ጊዜ ከወሰዱ ጉዳዮች አንዱ በጥራት እና በጊዜ ማን ሊያመርት ይችላል፣ ምን ያክል ሀብት ይጠይቀናል፣ ይህን ሀብት ከየትኛው ምንጭ ልናዘጋጅ እንችላለን የሚለው አንድ ዋና ስራ ነበረ። ከዛ በኋላ ብሮች እንዳያችሁት አዳዲሶቹ ኖቶች በዲዛይን ተሻሽለዋል። እነዚያን ዲዛይኖች ሚስጥራቸውን በጠበቀ መንገድ ማዘጋጀት ይፈልጋል። ከዚያ በኋላ ከሚያትሙ ተቋማት ጋር መደራደር፣ የጊዜ የገንዘብ መጠን፣ ኮንትራት መፈረም መሰል ስራዎች ጥቂት ለማይባል ጊዜ ሲሰሩ ከቆዩ በኋላ ገንዘብ ህትመቱ ሲጠናቀቅ እስከ ባለፈው ሳምንት ድረስ ከ31 ቻርተር በላይ ገንዘብ ወደ አገር ውስጥ ገብቷል። ብር ኖት እንደሚቀየር በሚታወጅበት ወቅት 30 ገደማ ቻርተር አውሮፕላን ገንዘብ ያስገባን ሲሆን ከ planning ጀምሮ እስከ ህትመት እና ሀገር ውስጥ ከገባበት ጊዜ ድረስ ከፍተኛ የሆነ ጥንቃቄ እና ሚስጥር ለመጠበቅ ሙከራ ተደርጓል። የምንፈልገውን ለማሳካት የምንችለው አንዱ ሚስጥራዊ መሆኑን ማረጋገጥ ሲቻል ብቻ ስለነበረ ባለፈው መስከረም መጀመሪያ አካባቢ የብር ኖት ለውጥ ካወጅንበት ቀን ጀምሮ በ6628 branch ኦች ከ100 ቢሊዮን ብር በላይ በመላ ሀገሪቱ ተሰራጭቷል። በመላ ሀገሪቱ በነበረው ስርጭት ውስጥ የጎላ ችግር ሳያጋጥም የብር ልውውጡን ለማካሄድ የሚያስችል ስራዎች ተሰርተዋል። በዚህም ሳቢያ ከብር ለውጡ ጋር ብቻ ተያይዞ 1.3 ሚሊዮን ሰዎች አዳዲስ account ከፍተዋል። ከነዚህ 1.3 ሚሊዮን ገደማ ሰዎች 37 ቢሊዮን ብር ገደማ save ተደርጓል። ይህ ቀደም ሲል የብር ኖት ለመለወጥ ከነበረን ሀሳብ ከነበረን እቅድ አንጻር ትልቁ ስኬት ተብሎ የሚወሰደው በርከት ያሉ ሰዎች ወደ ባንክ ኢንዱስትሪ ማስገባት፣ የ saving አቅም ማሳደግ፣ ኢኮኖሚ ውስጥ የተረጨን ሀብት መሰብሰብ ነው። 37 ቢሊዮን ብር በጣም ከፍተኛ ገንዘብ ነው። እስካሁን ባለው ሁኔታ ይህን የሚያክል ሀብት save መደረግ ተችሏል። ህገወጥ ገንዘቦች ተይዘዋል። ገና ብዙ የሚመክኑ ገንዘቦች እንዳሉ ይጠበቃል። ምክንያቱም እስከ ባለፈው ሳምንት ድረስ በ100,000 ብር እና ከዚያ በላይ ያለው ቅየራ ተጠናቋል። ሙሉ በሙሉ በተሳካ ሁኔታ ተጠናቋል። ከአሁን በኋላ ያለው በትናንሽ ሺዎች የተረሱ የተዘነጉ ወይም remote አካባቢ ካሉ ሰዎች የሚመነዘር ለጥቂት ጊዜ የሚቆይ ይሆናል። እሱም ከተወሰነ ጊዜ በኋላ ይቋረጣል። እስካሁን በነበረው ሁኔታ ከ planning፣ ከህትመት፣ ከትራንስፖርት እዚህ ከገባ በኋላ ወደ ሁሉ branch ኦች ማሰራጨት እና ለህዝብ አሳውቆ እና ህዝብን አሳትፎ የገንዘብ ኖት ልውውጡን ማካሄድ 100% በሚባል ደረጃ እጅግ የተሳካ ስራ ነው የተሰራው። ይህ እንዲሳካ የ security ተቋማት ከፍተኛ ሚና ተጫውተዋል። እነሱ ምስጋና ይገባቸዋል። የ financial ተቋማትን ባንኮች፣ የግል ባንኮች ጉዳዩን በግልጽ ካወጅንበት ጊዜ ጀምሮ በከፍተኛ ኃላፊነት ስሜት ስራቸውን ሰርተዋል። እነሱም እንደዚሁ ምስጋና ይገባቸዋል። በተለይ ግን የ National Bank እና የ macro team ኡ ይህንን ጉዳይ በከፍተኛ ኃላፊነት ማሳካት በመቻሉ በተከበረው ምክር ቤት ፊት የ macro team ኡንና የ National Bank governor ኡንና የስራ ባልደረቦቹን ማመስገን እፈልጋለሁ። ከገንዘብ ኖት ለውጥ በተጨማሪ የባለፉት 3 ወራት ዋና ዋና indicators ለማየት አንዱ የኤክስፖርት ገቢያችንን መመልከት ጠቃሚ ይሆናል። በሐምሌ፣ ነሐሴና መስከረም ባለፉት 3 ወራት የሸቀጦች ኤክስፖርት 832.3 ሚሊዮን ዶላር ገቢ አግኝተናል። ይህንን ገቢ ባለፈው ዓመት ከመጀመሪያው quarter ጋር ስናወዳድር የባለፈው ዓመት ገቢያችን 723 ሚሊዮን ዶላር ነበር። ዘንድሮ ያለው የሶስት ወሩ በ15% እድገት አለው። አምና በአጠቃላይ አሳካን የተሻለ ስራ ሰራን የምንለው አንዱ ኤክስፖርት ነው። ዘንድሮ ደግሞ በዚህኛው quarter አምና ከነበረው የሶስት ወር quarter በ15% ያደገ በመሆኑ በመጠንም ሲታይ ከ110 ሚሊዮን ብር ገደማ ተጨማሪ ገንዘብ በሸቀጦች ኤክስፖርት የተገኘ መሆኑ ይህንን በሚቀጥሉት ሶስት quarter ኦች አጠናክረን መቀጠል ከቻልን ከፍተኛ የሆነ ውጤት የሚያስገኝ በገቢና ወጪ ንግድ ሚዛን መዛባት ያለውን ችግር የሚቀርፍ ሙሉ በሙሉም ባይሆን እየቀነሰ የሚሄድ ከፍተኛ የሆነ ድል ተደርጎ የሚወሰድ በመሆኑ የኤክስፖርት ስራችን በተጀመረው መንገድ እንዲቀጥል የተከበረው ምክር ቤት የቁጥጥርና ድጋፍ ስራውን አጠናክሮ መቀጠል እንዳለበት ይታመናል። ከኤክስፖርት በተጨማሪ ሌላው ዋናው indicator ገቢ ነው። ባለፈው ዓመት እንደምታስታውሱት 8 ወር በቀጣይነት የተሻለ ገቢ አስገብተን ከኮሮና ጋር ተያይዞ አንዳንድ ሴክተሮች እንዳይጎዱ ከገቢ ጋር ተያይዞ አንዳንድ የማሻሻያ ፖሊሲ ስለወሰድን የተወሰነ ቅናሽ አሳይቶ ነበር። በዚህ ዓመት አንዱ ልናሳካ የምንፈልገው ቁልፍ ሴክተር ገቢ በመሆኑ ባለፉት 3 ወራት በሐምሌና ነሐሴ እንዲሁም መስከረም 63.1 ቢሊዮን ብር ገቢ ተሰብስቧል። ይሄ ከአምናው ሳይሆን ከእቅዳችን አንጻር 106% ተከናውኗል። ከአምናው አንጻር ደግሞ 10% አድጓል። አምና የተሻለ ገቢ ያስገባንበት የምንለውን ዓመት በ10% በመጀመሪያው quarter ማሳደግ ከቻልና ይህንን ጠብቀን ከሄድን ገቢያችንን ባሰብነው ልክ የመሄድ እድል በጣም ሰፊ ይሆናል። እነዚህ ተደማምረው የውጭ ምንዛሪ ክምችት አምና ከነበረው በዚህኛው quarter የ20% እድገት አለው። የውጭ ምንዛሪ ክምችታችን ሲሻሻል ብዙ ከገንዘብ ፖሊሲ ጋር የሚያያዙ ማሻሻያዎች ለመውሰድም ኢንቨስትመንት ለማሳደግም ከውጭ ምንዛሪ እጥረት ጋር የሚሰቃዩ ሴክተር ለመደገፍም እድል የሚሰጥ ይሆናል። በእርግጥ ያለን ክምችት ያን ያክል የሚያኩራራ ሆኖ ሳይሆን ከአመት አመት እየተሻሻለ ዘንድሮ ደግሞ በ20% በመጀመሪያው quarter ያደገ መሆኑን ለማሳየት ነው። ከካፒታል ወጪ አንጻር ባለፉት 3 ወራት 96 ቢሊዮን ብር ገደማ ነው ያወጣነው። ልናወጣ ያሰብነውም እዛው አካባቢ ነው። ከወጪ አንጻር ከእቅዳችን የወጣ ነገር የለም። በገቢና በኤክስፖርት መልካም የሚባል ስራዎች ታይተዋል። ዘንድሮም እንደ አምና ፈታኝ የሆነው በኢኮኖሚ ሴክተር ብዙ ውጤትና እርምጃዎች ያመጣን ቢሆንም ተጨማሪ ጥንቃቄና ከፍተኛ ስራ የሚጠይቀው አንዱ ሴክተር አንዱ ችግር የዋጋ ግሽበት ነው። የዋጋ ግሽበት ባለፈው ዓመት ለማሻሻል በጣም በርካታ ስራዎችና ጥረት የተደረገ ቢሆንም በእርግጥ የገንዘብ ኖት ለውጡ የሚያመጣው impact ይጠበቃል። አሁንም ሰፊ ስራ የሚጠይቀውና የ macro team ኡ headache የሆነው challenging area የዋጋ ግሽበት ነው። የዋጋ ግሽበት በእርግጥ ባለፉት 3 ወራት ያለውን index በምንመለከትበት ሰዓት መቀነስ ያመላክታል። ምግብ ነክ ካልሆኑ ሸቀጦች የዋጋ index ስንመለከት በሐምሌ ወር 22.3% ነበር። መጠነኛ ቅናሽ አድርጎ በነሐሴ 20% ገባ። በመስከረም 18.7% ገባ። Index ኡ የሚያሳየው መቀነስ ነው፣ ግን በቂ አይደለም፣ በቂ አይደለም። በምግብ ነክ ዋጋ ደግሞ index ስንመለከት በሐምሌ ወር 24.9% almost 25% ነበር። በነሐሴ 22 ገባ። በመስከረም 21 ገባ። አሁንም ሰፊ ስራ የሚጠይቅ፣ ሰፊ ርብርብ የሚጠይቅና ውጤት ማምጣት የሚሻ ስራ መሆኑን ያመላክታል። ከዚህ አንጻር የዋጋ ንረቱ ገፊ ምክንያቶች push factors ምንድን ናቸው የሚለውን በዝርዝርና በጥልቀት መለየት አንዱ ስራ ይሆናል። ምንድነው ዋጋን ለማረጋጋት ፈተና የሆነብን የሚለውን ገፊ ምክንያቶች ወይም push factors በደንብ መለየት ይፈልጋል። ሁለተኛው የግብርና ምርት በእርግጥ ተስፋ ሰጪ ስራዎች አሉ፣ የራሱ ፈተና ቢኖረውም እነሱን በ irrigation፣ በኩታ ገጠም እና በቴክኖሎጂ ምርት ማሳደግ ይጠይቃል። ዘንድሮ ከአዲስ አበባ ጀምራችሁ ወደ አርሲ መንገድ ከዚህ እስከ አሰላ ወይም ከአሰላ እስከ ባሌ ብትነዱ በግራና በቀኝ በጣም በብዙ ሺህ ሄክታር ሳይቆራረጥ የኩታ ገጠም እርሻ ምን ያክል ውጤት እያመጣ እንዳለ እና ተስፋ ሰጪ ስራም እንደሆነ ያሳያል። ይህንን በፍጥነት በማሳደግ የደሃ ደሃ የሆኑ እና ሸማቾች ያለባቸውን ፈተና መቀነስ፣ መቅረፍ ያስፈልጋል። ኢትዮጵያ ውስጥ እጅግ ደሃ የሆኑ ሰዎች ከምግብ ጋር ተያይዞ ከፍተኛ ፈተና አለባቸው። ይህንን መፍታት ማሻሻል የምንችለው push factor ኦቹን በደንብ በመለየት፣ ምርታማነት በማሳደግ፣ በፍላጎትና በአቅርቦት መካከል ያለውን gap በማጥበብ በምንወስዳቸው እርምጃዎች ሲሆን፣ ለምሳሌ አዲስ አበባ ላይ ባለፈው ዓመት እንደገለጽኩላችሁ አንድ የዳቦ ፋብሪካ በመሰራቱና አሮጌ ባሶች በየሰፈሩ የዳቦ መሸጫ በማድረግ በተሰራው ውጤታማ ስራ አንደኛ የዳቦ ዋጋ በከፍተኛ ደረጃ ቀንሷል። ሁለተኛ ለዳቦ የነበረው ሰልፍ ቀንሷል። ሶስተኛ ከ4,000 በላይ ሰዎች የስራ ዕድል አግኝተዋል። ይሄ መልካም ጅማሮ እንደ ድል ካኩራራን የሚያጠፋን ስለሆነ እንደ መልካም ጅማሮ ብቻ ወስደን በዚህ ዓመት ተጨማሪ ስራ መስራት ይጠበቅብናል። አላጠናቀቅነውም ግንባታውን። ከዚህኛው ፋብሪካ እጅግ ሻል ያለ ከፍ ያለ ፋብሪካ እየገነባ እንገኛለን። እዚሁ አዲስ አበባ አካባቢ ያለውን የኑሮ ውድነት ለመቀነስ ያ ፋብሪካ ሲጠናቀቅና በስንዴ እንዳቀድነውም የዘንድሮ ምርት ከውጭ ማስገባት የሚያስቀር ስራ ከሰራን ቢያንስ በዳቦ ምክንያት የሚማረሩ ዜጎች ለመቀነስ ከፍተኛ እድል ይሰጣል። ግን ዳቦ ብቻውን በቂ አይደለም። ለዚያም ተብሎ አዲስ አበባ ውስጥ 10 ገደማ ቦታዎች ለፍራፍሬ እና አትክልት መሸጫ ከግል ባለሀብቶች ጋር በመነጋገር ስራ ተጀምሯል። እንግዲህ በአትክልትና ፍራፍሬ ሰፋፊ ስራዎች መጀመራቸውን ታውቃላችሁ። በአቮካዶ፣ ፓፓያ እና ሌሎች አትክልቶች ሰፋፊ ስራ የተሰራ ነው። በአመት 2 ዓመት ጊዜ ውስጥ ከፍተኛ የሆነ ምርት ይጠበቃል። እነዚያ ምርቶች ወደ ከተማ መጥተው ለህዝቡ የሚቀርቡበትን እና ተመጣጣኝ በሆነ ዋጋ የሚሸጡበትን ነገር ለማመቻቸት ከወዲሁ branch ኦች እያዘጋጀን እንገኛለን። እነዚህን አይነት ስራዎች እየሰራን የድሃውንና የሸማቹን ከፍተኛ የሆነ የኑሮ ጫና መቀነስ ይጠበቅብናል። ከዚህ አንጻር ምርታማነት ማሳደግ ብቻውን በቂ አይደለም። የንግድ ስርዓቱን ማዘመን ይጠይቃል። የንግድ ስርዓቱም ከፍተኛ ውስንነት አለበት። ወጣ ስትሉ ምርት አለ፣ እዚህ ደግሞ ከፍተኛ የሆነ የዋጋ ግሽበት አለ። ይሄ እንዴት እናገናኛለን የሚለው ጉዳይ ከንግድ ስርዓቱ በተጨማሪ ሎጂስቲክስ ማዘመን ይፈልጋል። ለዚህም የመሰረተ ልማት ግንባታ ከፍተኛው ሚና የሚይዝ ይሆናል። ለምሳሌ ዘንድሮ ከሞጆ ሐዋሳ ያለውን highway ቢያንስ ከሞጆ መቂ ያለውን እንጨርሳለን። ከሞጆ መቂ ያለውን የምንጨርስበት ዋናው ምክንያት Rift Valley ውስጥ ከፍተኛ የሆነ ምርት አለ። ሽንኩርት፣ ቲማቲም፣ ፍራፍሬ። እዚያ በርካሽ የሚገኘው ምርት በአንድ ሰዓት በአንድ ሰዓት ተኩል የመንገድ ርቀት ውስጥ አዲስ አበባ ላይ ከፍተኛ የዋጋ ግሽበት አለ። ቢያንስ እስከ መቂ ያለውን highway ብንጨርስና እዚያ ያለውን ምርት ብናመጣ ሙሉ በሙሉ ችግሩን ይቀርፋል ባይባልም በከፍተኛ ደረጃ የሚጫወተው ሚና ስለሚኖር infrastructure በመዘርጋት፣ ሎጂስቲክስ የማሳለጥ አቅሙን እንዲያሳድግ በማድረግ፣ የንግድ ስርዓት በማዘመን፣ ምርትና ምርታማነትን በማሳደግ በድምሩ በፍላጎትና አቅርቦት መካከል ያለውን ክፍተት እያጠበብን በመሄድ የዋጋ ግሽበት ሰፊ ስራ የሚጠይቀን area ይሆናል። ከዚህ በተጨማሪም ወደ ኢኮኖሚ የሚረጨውን ገንዘብ መቆጣጠር ይፈልጋል። ከብር ኖት ጋር ተያይዞ ትልቅ ውጤት ከዚህ አንጻር የሚጠበቅ ቢሆንም የገንዘብ ሚኒስቴርም ከብሔራዊ ባንክ የሚበደረውን ብድር ለተወሰነ ጊዜ ማስቆም እና መቆጣጠር ያስፈልጋል። የሚረጨውን ገንዘብ ቁጥጥር በማድረግ ግሽበቱን የመቀነሱ ስራ ሰፊ ርብርብ ይጠይቃል። ዘንድሮ እንግዲህ በድምሩ ሲታይ በኢኮኖሚ ረገድ አጠቃላይ ዓለም ካለበት ፈተና አንጻር የስራ አጥነት ራሱን አስችሎ የመጣበት ቢሆንም እጅግ ተስፋ ሰጪ የሚባል ሁኔታ ነው ያለው። አንዱ ትልቁ ስኬታችን በኢኮኖሚ area አሽቆልቁሎ እየወደቀ ብቻ ሳይሆን ደሞዝ ለመክፈል የሚቸገረውን ኢኮኖሚ መልሶ ወደ እድገት trajectory እንዲገባና በዋና ዋና ዘርፎች ኢኮኖሚውን መሸከም በሚያስችል ደረጃ እድገት ማረጋገጥ መቻላችን ነው። አንደኛው ግብርና ነው። ሁለተኛው ኢንዱስትሪ ነው። ከ service ጋር ያለውን ድካም መደጎም ማገዝ ከቻል በ service የሚመጣውም ለውጥ በተለይ በተለይ ደግሞ mining ላይ በምንሰራው ስራ የኢትዮጵያን አጠቃላይ እድገት ለማስቀጠል ለማሻሻል ከፍተኛ እድል የሚሰጥ ስለሆነ አጠቃላይ ኢኮኖሚው ያለበት ሁኔታ በዓለም መመዘኛም ይሁን በአፍሪካ መመዘኛ እጅግ ተስፋ የሚሰጥ፣ ኮሮና ምንም ጉዳት አላደረሰም አልጎዳንም የሚል ባዶ ከንቱ የሆነ ነገር ማስደመጥ የሚያስቸግር ቢሆንም ጫናው የሚታወቅ ጫናው የማይካድ ሆኖ ሲያበቃ ነገር ግን ያን ተቋቁመን እድገት ቀንሶም ቢሆን positive እንዲሆን ለማድረግ የተሰራው ስራ ፕሮጀክቶች የትም ቦታ እንዳይቋረጡ ሁሉም ስራዎች እንዲከወኑ የተደረገው አካሄድ በጣም ጠቅሞናል። እንግዲህ ፕሮጀክት ላይ የምናተኩርበት ዋናው ምክንያት ከሞላ ጎደል የኢትዮጵያ እንቅስቃሴ ፕሮጀክት ነው። ከሞላ ጎደል ራሱ የሀገሩ እንቅስቃሴን ፕሮጀክት ነው። ፖለቲካውን ፕሮጀክት ነው። የልማት ስራዎችን ፕሮጀክት ናቸው። የየዕለት ቁጥጥር፣ የየዕለት ክትትል እና ድጋፍ ይጠይቃሉ። ተቋም ስለሌለ አንድን ነገር ወስዶ በራሱ የሚያስኬድ ነገር አለ ተብሎ የሚተው አይደለም እና ኢኮኖሚ ላይ ያገኘነውን በጣም ተስፋ የሚሰጥ ስራ ማስቀጠል ከቻል የብልጽግና ጉዟችን እውን እንደሚሆን፣ ይሄ ሀገር ያለው potential ወጥቶ ከድህነትና ከልመና የሚገላገልበት እድል ሰፊ መሆኑን ያመላክታል። በእጅጉም ተስፋ የሚሰጥና የሚያበረታታ ስራ ተደርጎ ሊወሰድ ይችላል። ከዚህ አንጻር ከስኳርና ፕሮጀክቶች ጋር ተያይዞ በተለይ ጣና በለስን በሚመለከት የተነሳ ጥያቄ አለ። የኢትዮጵያን ፕሮጀክት በሚመለከት ግልጥ ያለ ሀሳብ ለማስቀመጥ አንድ ምሳሌ መጠቀም ጠቃሚ ይሆናል። አንድ ሰነፍ ገበሬ የእርሻ ቦታውን ከፍተኛ የሆነ አረም የበላው አረሙን ማስወገድና እርሻውን ማሳለጥ ያልቻለ ገበሬ እንደማይሳካለት ተገንዝቦ አንድ ጎበዝ ገበሬ ይፈልግና የእርሻ ቦታውን ወስዶ እንዲሰራ ይሰጠዋል። በአረም በዳዋ የተበላውን ያንን ማሳ ከሰጠው ከተወሰነ ጊዜ በኋላ ደህና ነገር እንደሰጠ ገበሬ ይመጣና ጎበዙን ገበሬ ማሳው እንዴት ነው ብሎ ይጠይቀዋል። ጎበዙ ገበሬ ማሳው እንዴት ነው እኮ ሊባል አይችልም፣ አረሙ እንዴት ነው በለኝ እንጂ አረሙን አርሜ ሳልጨርስ መኸር መጣ። በዳዋ የተበላ በአረም የተሞላ ለእርሻ ምቹ ያልሆነ ቦታ ስለነበር የሰጠኸኝ እንኳን ላርስበት አረሙንም አልጨረስኩትም አለው ይባላል። የኢትዮጵያ አብዛኛው ፕሮጀክት በአረም የተሞላ ነው። ይህንን አረም አጽድቶ በሚፈለገው ደረጃ የቀናና የተስተካከለ ስራ መስራት ጊዜ ይፈልጋል። ጊዜ ይፈልጋል። ኢትዮጵያ ውስጥ እዛም እዚህም መጀመር ችግር የለም። ልክ እንደ አረም የተረጩ ፕሮጀክቶች አሉ። በሄዳችሁበት ስታዲየም አለ፣ በሄዳችሁበት መንገድ አለ፣ በሄዳችሁበት መሰረተ ድንጋይ አለ፣ በሄዳችሁበት ድንጋይ አለ። አረሞች ናቸው እነዚህ። እነዚህን አረሞች ለቅሞ ማሳውን በተሟላ መንገድ ለእርሻ ማዘጋጀት እንዲሁ በቀላሉ የሚታይ መሆን የለበትም። በግድቦቻችን፣ በህዳሴ፣ በኮይሻ፣ በነጌሌ ዳዋ ከዚህ ቀደም ያነሳሁላችሁ ሰፋፊ ችግሮች አሉ። ከ irrigation ግድቦች ጋር ተያይዞ ሰፋፊ ችግሮች አሉ። ከመንገድ ስራዎቻችን highway ውን ጨምሮ ሰፋፊ ችግሮች አሉ። ከህንፃ ግንባታ፣ ከትላልቅ ህንፃ ግንባታ እስከ ትናንሽ ጤና ጣቢያ፣ ትምህርት ቤት፣ በየቀበሌው የሚሰሩ ስራዎች በሙሉ መጀመር እንጂ መጨረስ አልተለመደም። የስኳር ፋብሪካዎች፣ industrial ፓርኮች፣ ስታዲየሞች፣ የምታውቋቸው ፕሮጀክቶች በሙሉ እንኳን ጀምሮ መጨረስ ለማደስ ቀለም ለመቀባትም ጀምሮ መጨረስ ቢያንስ የቤቱን ቀለም ከቀባ በኋላ ፍቅፋቂውን በረንዳ ላይ ማቆየትና ለማጽዳት ችግር ነበር። ይህንን አረም እንዲሁ በቀላሉ በአጭር ጊዜ ፈተን የምንፈልገውን ውጤት በሁሉም መስክ ማምጣት ፈታኝ ነው። ይሄ ለተከበረው ምክር ቤት ማንሳት አይጠበቅብኝም። ስትጮሁ ስትቆጣጠሩ የነበራችሁበት የምታውቁት ጉዳይ ነው። ለምሳሌ ስኳርን ብንወስድ አዋጭነት፣ የገንዘብ ምንጭ እና የፕሮጀክት አስተዳደር ከፍተኛ ብልሽት ነበረበት። ኢትዮጵያ ውስጥ በርካታ የስኳር ፋብሪካዎች ያሉ ቢሆንም እያንዳንዱ ፋብሪካ ራሱን ችሎ አይበደርም። የስኳር ኮርፖሬሽን የሚባል ይበደርና የጣና በለስን ትርፍ የመተሐራ ኪሳራ ይበላዋል። የመተሐራን ኪሳራ የወንጂ ትርፍ ያካክሰዋል። ማን ትርፋማ እንደሆነ፣ ማን አዋጭ እንደሆነ፣ ማን እየመራ እንደሆነ ማወቅ እንኳን አይቻልም። እዳው በኮርፖሬሽን እንጂ በፋብሪካ አይደለም ያለው። ኮርፖሬሽን ይበደርና ልክ እንደ ቅርጫ ነው የሚያከፋፍለው፣ እንደ ፕሮጀክት እንደ ሀብት ሳይሆን። በዚያ ምክንያት ከፍተኛ የሆነ ችግር ከመሬት አንጻር፣ ከአገዳ ምርት አንጻር፣ ከኢታኖል ምርት አንጻር፣ ከፋብሪካ መጨረስ አንጻር፣ አጠቃላይ ከስኳር ምርት አንጻር ከፍተኛ የሆነ ችግሮች ነበሩ። ዘንድሮ ወደ 7-8 ወር ገደማ ጥናት ነበርን። ከዛ በኋላ አንድ ዓመት ከምናምን ነው አሻሽለን አስተዳደሩን ካስተካከል። በዚህ ሂደት ውስጥ ከመጡ ለውጦች ትልቁ ለውጥ የስኳር ፋብሪካ ቅድም በመብራት የተነሳውን ጥያቄ ጀምሮ የመንግስት የልማት ድርጅቶች ኢትዮ ቴሌኮምን፣ አየር መንገድን ሳይጨምር ሜቴክ፣ ስኳር ፋብሪካ፣ industrial park፣ ሌሎች የልማት ድርጅቶች ከ600 ቢሊየን ብር በላይ ዕዳ አለባቸው። ከዘንድሮ የኢትዮጵያ በጀት በላይ ዕዳ አለባቸው። አንዳንዶቹ የዕዳው መጠን ኩባንያዎቹን ውጦ ኩባንያዎችን መሸጥ መለወጥን በማያስችል ደረጃ ከፍተኛ በመሆኑ ልክ ዓለም ባንክን restructure አድርግልን ብለን እንደምናስቸግረው የኢትዮጵያ መንግስት ሰፊ ጥናት ካደረገ በኋላ የ macro team ኡ እያንዳንዱን ፋብሪካ ከለየና ከገመገመ በኋላ የ600 ቢሊዮን ብር ዕዳ restructure አድርጎ ፋብሪካዎቹ ነፃ አውጥቷል። ያ ባይሆን ኖሮ ብታምኑም ባታምኑም ንግድ ባንክ ይወድቅ ነበር። ከፍተኛ ብድር አበድሯል፣ መመለስ አይችሉም። ባለቤት አለው ገንዘቡ። ንግድ ባንክንም የሚያድን ስራ ተሰርቷል። እነዚህ ኩባንያዎችም ከዕዳቸው ተገላግለው በአዲስ መንገድ ተደራጅተው የሚሄዱበት መንገድ ተመቻችቷል። ይህ ባይሆን ኖሮ ስለ መብራትም ስለ ስኳርም ማንሳት ከባድ ነው። በዕዳ የተዘፈቁ ኩባንያዎች ስለሆኑ ተጨማሪ ገንዘብ ለነሱ መስጠት ያስቸግራል። ኮርፖሬሽን ናቸው፣ በበጀት አይሰሩም፣ ብድር መኖር አለበት። ያ የፋይናንስ ምንጭ ፈታኝ ነበር። ይህን ካደረግን በኋላ ስኳር በሚመለከት በጥቅሉ የተሰራውን ስራ ታውቃላችሁ። ትንሽ ነገር ለማንሳት ግን አንደኛ መሬቱ የስኳር አገዳ በሌለበት ወቅት ቆም እንዳያድር መታረስ አለበት ወሰንን። ቢያንስ አፋር ላይ ከፍተኛ የሆነ አልፋልፋ ያመረትነው በስኳር መሬት ላይ ነው። በዚህ አልፋልፋ ምክንያት ከብቶቻችን በባለፈው ጊዜ ምንም ችግር ሳያጋጥማቸው እንዲያልፉ እድል ሰጥቷል። ስንዴም በስፋት የምናመርተው በዚሁ መሬትና በዚሁ irrigation ነው። አገዳ በማይኖርበት ሰዓት አንዱ ለውጥ ይሄ ነው። ሁለተኛው አገዳ በሄክታር 800 ነበረ የምናመርተው፣ 800 ኩንታል በሄክታር። አሁን 1030 ኩንታል በሄክታር እናመርታለን። 230 ኩንታል ጨምሯል በሄክታር productivity። ይሄ ከአገዳ ምርት አንጻር ነው። ከኢታኖል አንጻር ብትወስዱ ባለፈው አንድ ዓመት ከምናምን 6 ሚሊዮን ሊትር ኢታኖል ጨምሯል። ከስኳር ምርት አንጻር 700,000 ኩንታል ተጨማሪ ምርት አምርተናል። በቂ ነው አይደለም። ከዚህ በላይ ስራ ያስፈልጋል፣ በጣም ያስፈልጋል። የመጣው ለውጥ ከነበረው ብልሽት አንጻር ግን ቀላል አይደለም። ስኳር ፋብሪካ እንደምታውቁት እንደሌላው ፕሮጀክት አይደለም። ለምሳሌ ኦሞ ሄዳችሁ እንኳን በመኪና በሄሊኮፕተር ተጉዛችሁ የሚያልቅ አይደለም። ሰፋፊ ማሳ ነው። በጣም ትላልቅ ፋብሪካዎች ናቸው። እንዲሁ በቀላሉ እዚህ ሆነን እንደምንናገረው ሳይሆን ገባ ብለን ስንመለከት በቀላሉ ለማረም ትንሽ ፈታኝ ነው፣ ሰፋፊ ስራ በመሆኑ። አንዳንዶቹን ፋብሪካዎች በአካል አይተን ለማረም ሙከራ አድርገናል። ችግሩን የገባን የፋብሪካው የያዘው መሬት ስፋት፣ የ irrigation canal ስፋት፣ ያሉት ማሽነሪዎች ብዛት፣ የሰው ኃይል፣ አብዛኛው remote area መሆኑ ተጨማምሮ ችግር አምጥቷል። ነገር ግን በፍጥነት ምርታማነታቸው የሚያድጉ ፋብሪካዎች ለምሳሌ ፊንጫዋን ብንወስድ ከአምና በፊት በቀን 5000 ኩንታል ነበር የሚያመርተው። ዛሬ minimum 9000 እስከ 10,000 ኩንታል በቀን ያመርታል። Almost double ማለት ነው። Double አድርጓል ምርታማነቱ። ዘንድሮ 3.2 ሚሊዮን ኩንታል ነው ያመረትነው እንደ ሀገር። በዚህ ዓመት 4.7 ሚሊዮን ኩንታል ለማስገባት እየሰራን ነው። የ quarter ውጤት የሚያመለክተው እሱን ነው። እናሳካለን የሚል ተስፋ አለ። አጠቃላይ የስኳር ፋብሪካዎች አካባቢ በስፋት በዚህ ልክ መገንዘቡ ጠቃሚ ይሆናል። ጣና በለስን በሚመለከት የተከበሩ የምክር ቤት አባላት ጥያቄ፣ ጣና በለስ አንድ ፋብሪካ አይደለም፣ 14 ፋብሪካ ነው። ጣና በለስ ሲባል አንድ ነው የሚመስለው፣ ግን 14 ፋብሪካዎች በውስጡ ይዟል። ጣና በለስ እጅግ አዋጭ ከሆኑ ፋብሪካዎቻችን አንዱ ነው። ይህን አጥንተን ገብቶን ሰፋፊ እርምጃዎች ወስደናል። ለምሳሌ ኮንትራት እንደተባለውም 2 ዓመት ባልሞላ ጊዜ ውስጥ ሰርቶ ለማስረከብ የወሰደው ሜቴክ 8 ዓመት ሰርቶ 62% ብቻ ነው ያደረሰው። ተስፋውም የሚታይ አልነበረም። በዚያ ምክንያት ካጠናን በኋላ የባለፈው መስከረም ላይ ከሜቴክ ኮንትራቱን ቆርጠን እንደተባለው ለቻይና ኩባንያ ሰጥተን በአንድ ዓመት ጊዜ ውስጥ ስራው እንዲጠናቀቅ አስፈላጊው ፋይናንስ መድበን፣ የውጭ ምንዛሪ የተባለው ስህተት ነው። 23 ሚሊዮን ዶላር ለጣና በለስ ብቻ ሰጥተናል። ምንም የገንዘብ ችግር የለበትም። ስራውን የቻይና ኩባንያ እስከዚህ ዓመት መጀመሪያ ድረስ እንዲያጠናቅቅ የተሰጠው ቢሆንም 62%ቱን መስከረም አጋማሽ አካባቢ ኮንትራት የወሰደው የቻይና ኩባንያ በ8 ወር ከምናምን ገደማ ውስጥ 85% ነው ያደረሰው። 62 የነበረውን የ8 ዓመት ስራ አንድ ዓመት ባልሞላ ጊዜ ውስጥ 85% ነው ያደረሰው። በእርግጥ ጣና በለስ ዘንድሮ አልቆ ስራ መጀመር፣ ምርት መጀመር ነበረበት። ነገር ግን የኮሮና አንዱ ፈተና ያረፈው እዚህ ፋብሪካ ላይ ነው። የወሰደው የቻይና ኩባንያ ኮሮና ከተጀመረ በኋላ ሙያተኞች ከቻይና ማምጣትና ስራውን ማስቀጠል አልቻለም። ብዙ ሙያተኞች መንቀሳቀስ ይፈራሉ። በዚያ ምክንያት መጨረስ ሲገባን ዘግይቷል የተወሰነ ወራት። አሁን ተነጋግረን ቢበዛ በሚቀጥሉት 6 ወራት ስራው እንዲጠናቀቅ ከፍተኛ ርብርብ እያደረግን እንገኛለን። ነገር ግን ኮሮና ጋር የሚያያዝ በተለይ ለውጭ ኩባንያ የሚሰጡ ፕሮጀክቶች፣ ለምሳሌ ንግድ ባንክን ብትወስዱ፣ ንግድ ባንክ ፕሮጀክት አመራሩን ቀይረን፣ የክትትል ስርዓቱን ቀይረን ያያችሁትን ህንፃ በጥቂት ወራት ነው ለረጅም ጊዜ ከቆመበት ያፋጠን ነው። ልክ አልቆ መጨረሻ ምዕራፍ አካባቢ ሲደርስ ከ50 በላይ ሰዎች በኮሮና ተያዙ። እዛ ላይ ቁልፍ ቁልፍ የሙያ ስራ የሚሰሩ የቻይና ሙያተኞች ስለፈሩ አንሰራም ብለው ወደ ሀገራቸው ሄዱ። አሁን ንግድ ባንክ እስከ ባለፈው ወር ድረስ ከፍተኛ ፍጥነት የነበረው ስራ በዚህ 2-3 ሳምንት ታዝባችሁ ከሆነ ቀንሷል፣ ስራው የለም። አሁን ንግግር እያደረግን ነው፣ የሰው ለውጥ አድርገን በአዲስ መልክ ስራው እንዲሳለጥ ለማድረግ። እና ኮሮና በተለይ ከኛ ቁጥጥር ውጭ በሆኑ ሴክተሮች ጫና ፈጥሯል። በነገራችን ላይ በህዳሴ ላይም አስፈላጊ ስላልነበረ በወቅቱ መረጃውን አላወጣንም እንጂ ከፍተኛ ጫና ፈጥሮብን ነበር። የውጭ ሙያተኞች ስለሚፈሩ ላለመቀላቀል፣ ላለመስራት ሙከራ አድርገዋል። ግን ያው ህዳሴ ህዳሴ ስለሆነ በጦር አውድ ገብቶ መሞትና መቁሰልን አለመቀበል አስቸጋሪ ስለሚሆን ሰፋፊ ድጋፎች ተደርገው ምንም አይነት የከፋ ችግር ባያጋጥምም ስራው እንዲቀጥል ተደርጓልና የጣና በለስ ዋነኛ ችግር ፋይናንስ አይደለም። በቂ የሆነ ሀብት ተመድቧል። ከኮሮና ጋር የሚያያዘውን ችግር ከፈታን በሚቀጥሉት ወራት እንደሚጠናቀቅ ተስፋ ይደረጋል። ለመንግስትም ትልቅ አዋጭ ፕሮጀክት ስለሆነ የበለጠ attention ሰጥተን የምንሰራው መሆኑን የተከበሩ የምክር ቤት አባል ግንዛቤ እንዲያገኙ ለማለት ነው። ሁለተኛው የተነሳው የሲሚንቶ ጉዳይ ነው። ሲሚንቶ ኢትዮጵያ ውስጥ 10 ምናምን ፋብሪካዎች የሲሚንቶ ፋብሪካ የሚባሉ ያሉ ቢሆንም አሁን ምርት እያመረቱ ያሉ 10 ፋብሪካዎች ናቸው። እነዚህ 10 ፋብሪካዎች በአመት 14 ሚሊዮን ቶን የማምረት አቅም አላቸው። ነገር ግን ባለፈው አመት የተመረተው ምርት 8.5 ሚሊዮን ቶን ብቻ ነው። ይሄ በመሆኑ እና ሌሎችም ሰው ወለድ ችግሮች ታክለውበት የሲሚንቶ ዋጋ በከፍተኛ ደረጃ አሻቅቦ ነበር። የንግድና ኢንዱስትሪ ሚኒስቴር ከሲሚንቶ ፋብሪካ ባለቤቶች ጋር ለሳምንታት በጣም ሰፋፊ ውይይት ካደረገ በኋላ ያሉባቸውን ዋና ዋና ችግሮች በመንግስት መቀረፍ የሚገባውን መንግስት እንዲቀርፍ፣ በእነሱ ሊታረሙ የሚገባቸው እነሱ እንዲያርሙ ለማድረግ ከፍተኛ ስራ ተሰርቷል። አንዱ ጥያቄያቸው የውጭ ምንዛሬ ነው፣ spare part ለማስገባት። ለዚህም 85 ሚሊዮን ዶላር ለሲሚንቶ ፋብሪካዎች እንዲሰጥ ተደርጓል። የኃይል ጥያቄ የነበራቸው ፋብሪካዎች አሉ። የኃይል ጥያቄያቸው እንዲመለስ ሙከራ ተደርጓል። ሌሎች አስተዳደራዊ ጥያቄዎች ነበሯቸው። እነሱን ከመንግስት አንጻር እንዲመልሱ፣ እነሱም በእነሱ በኩል ያሉ የ management እና የሽያጭ ስርዓት እንዲያርሙ ተደርጎ በተወሰደው እርምጃ መጠነኛ መሻሻል መጥቷል። ዋናው ዓላማ በጥቂት ወራት ውስጥ ቢያንስ 85% ገደማ ከማምረት አቅማቸው ውስጥ 85%ቱን እንዲያመርቱ ማድረግ ነው። እዛ አልደረሱም፣ አሻሽለዋል። በዚያ ምክንያት አሁን ባለው ሁኔታ ቢያንስ በኩንታል እስከ 60 ብር የሲሚንቶ ዋጋ ቀንሷል። ነገር ግን የሲሚንቶ ጉዳይ አሳሳቢ ነው። ኢትዮጵያ ውስጥ ግንባታ እየሰፋ መሄዱ አይቀርም። በቤቶች፣ በመንገድ፣ በብዙ የኮንስትራክሽን ስራ እያደገ መሄዱ አይቀርም። የሲሚንቶ የጥሬ ግብአቶች እንደተባለው በስፋት ያሉበት ሀገር ስለሆነ አዳዲስ ባለሀብቶች እየጋበዝን ነው።
ያሉትም ተጨማሪ belt ኦች በመጨመር ምርት የሚያሳድጉበት መንገድ እናደርጋለን። ከመንግስት መታረም፣ መስተካከል፣ መደገፍ የሚገባውን እንደግፋለን። በዚህ ሴክተር የተሳተፉ ባለሀብቶችም ከነሱ አንጻር ሊታረሙ ሊስተካከሉ የሚገባቸውን አርመው የሲሚንቶ ምርት ማደግ አለበት። ለእኛም በስፋት ያስፈልገናል። ከበዛም ሁሉም የጎረቤት ሀገራት የሲሚንቶ ፍላጎት ስላላቸው ለኤክስፖርትም ስለሚውል ተጨማሪ ስራ ይጠይቃል። ተጨማሪ ስራ ይጠይቃል። አሁን ለጊዜው የጥገና ስራ ተሰርቷል። ለዛ መጠነኛ የዋጋ ቅናሽ ታይቷል። ግን ተጨማሪ ስራዎች ሰርተን በዚያ ዘርፍ ያለውን ምርት ለማሳደግና ፍላጎቶቻችን ለማሳካት ጥረት ይደረጋል። የስራ እድል ፈጠራን በሚመለከት እንግዲህ የተከበረው ምክር ቤት እንደሚገነዘበው መጀመሪያ የስራ እድል ፈጠራ ኮሚሽን የተፈጠረበት ዋናው ምክንያት አንድ ቁልፍ ችግር የስራ አጥ ምጣኔ ቁጥር ስለሆነ ይህን ለማረም በቅርበት የሚመራ ኮሚሽን በማስፈለጉ ምክንያት ነው። ያም በመሆኑ በዓለም ደረጃ ከትልቅ እስከ ትንሽ ከፍተኛ የስራ አጥነት ፈተና በገጠመበት ዓመት ከ3 ሚሊዮን ሰው በላይ ስራ እድል እንዲያገኙ ሆኗል። ይሄ የሆነበት ምክንያት ከመንግስት በጀት ውጪ ተጨማሪ ስራዎች እኛ ልንሰራ በመቻላችን፣ ከፍተኛ ሀብት ለግል ሴክተር በመመደቡና የግል ሴክተሩ ወደ ስራ መግባት በመቻሉ፣ የተጀመሩ ፕሮጀክቶች እንዳይቋረጡ ከፍተኛ ክትትልም ድጋፍም በመደረጉ፣ በኮሮና ምክንያት የሚቆሙ ኢንዱስትሪዎች እንዳይቆሙ ጥረት በመደረጉ ጭምር በግብርና፣ በአረንጓዴ አሻራ፣ በኢንዱስትሪ፣ በ service ሰፊ የሰው ኃይል ተቀጥሯል። ዘንድሮም መድገም የምንፈልገው ያ record ነው። 3 ሚሊዮን ማለት ቀላል ነገር አይደለም። የተከበራችሁ የምክር ቤት አባላት፣ 3 ሚሊዮን ቁጥር የሌላቸው የአፍሪካ ሀገራት ጥቂት አይደሉም። የአንድ ሀገር ሕዝብ ነው ስራ እየያዘ ያለው። ለዚህ ኢኮኖሚ 3 ሚሊዮን ስራ የሚሹ ወጣቶች ስራ እንዲያገኙ ማድረግ ከቻል miracle ነው፣ ትልቅ ስራ ነው። እንደ ቀላል ቁጥር እንዳታስቡት። ይህንን ስራ አንዳንድ ሀገራት ቢሰሩ 100% ዜጎቻቸው ስራ እንዲሰሩ የሚያስችል አቅም ይፈጥራሉ ማለት ነው። ይህንን ዘንድሮ በጀመርነው በሁሉም መንገድ ካስቀጠልንና ካሳካን ትልቅ ድል ነው። ይህን በማድረግ ደረጃ በደረጃ የስራ አጥነት ቁጥር እየቀነሰ እንደሚሄድ ተስፋ ይደረጋል። የስራ አጥነት ቁጥር ይቀንሳል እንጂ ዜሮ አይሆንም። አሜሪካም ከፍተኛ ስራ አጥ አለ፣ አውሮፓም ከፍተኛ ስራ አጥ አለ። አፍሪካ ውስጥ ያው እንዳላችሁት ነው። አደግን ማለት ስራ አጥን ዜሮ እናደርጋለን ማለት ሳይሆን ኢኮኖሚያችን እያደገ የሚሰራው ሰው እየበዛ የማይሰራው ሰው ቁጥር አንሶ መሸከም እንችላለን ማለት ነው። ያን ለማድረግ የጀመርነው አካሄድ አዋጭ ስለሆነ እሱም በማድረግ እናሳካዋለን የሚል ተስፋ እና እምነት አለኝ። ሶስተኛ የተነሳው ኤሌክትሪክ ነው። ኢትዮጵያ አበክራ ልትሰራበት የሚገባውና ለውጥ ማምጣት የሚገባን አንዱ ሴክተር የኤሌክትሪክ ኃይል ነው። Potential አለ። በደንብ ፕሮጀክት የማሳካት አቅማችን እያደገ ሲመጣ በእኛ እምነት በሚቀጥሉት 5 ዓመታት ከሞላ ጎደል ቢያንስ የአምፖል ጥያቄ ምላሽ ማግኘት አለበት የሚል በጣም ambitious የሆነ ፍላጎትና ስራ ጀምረናል። ለምሳሌ ባለፉት 3 ወራት ብቻ 69 ከተሞች አግኝተዋል መብራት። ባለፉት 3 ወራት እናንተ ከመጣችሁባቸው ወረዳዎች 69 ገደማው አግኝተዋል መብራት። ከነዚህ በተጨማሪ 12 በጣም መለስተኛ ከተማዎች የ solar off grid ፕሮጀክታችን አንዳንዱ በርቷል። ከ12 ውስጥ ያልበሩ ካሉም በሚቀጥለው ወር መጀመሪያ አጋማሽ አካባቢ ሙሉ በሙሉ ይበራሉ፣ እያለቁ ነው። ከነዚህ 12 የሶላር ፕሮጀክቶች በተጨማሪ 25 የሶላር ፕሮጀክቶች ኮንትራት ላይ ነው ያለነው። ያው እንደምታውቁት እስካሁን በነበረው ሂደት በ off grid Energy ማምረት ኢትዮጵያ ውስጥ አልነበረም። ትላልቅ ግድቦች ገድበን እነሱን በ national grid ከሀገር ሀገር ማዳረስ ነው የነበረው። ባለፈው ዓመት ታስታውሱ ከሆነ ለተከበረው ምክር ቤት አያዋጣንም ይሄ አካሄድ ብያችሁ ነበር። አንደኛ የዜጎቻችን አኗኗር የተበተነ በመሆኑ፣ ሁለተኛ ስርጭት በጣም አክሳሪ በመሆኑ፣ አንድ energy ተመርቶ ሲሰራጭ ከ30% በላይ loss አለው። ህዳሴ አምርተን አዲስ አበባ ስናደርሰው በጣም ብዙ loss ነው ያለው። አንድ ሶስተኛው loss ነው፣ ይጠፋል። ይሄን ምንፈታው መጠነኛ energy ለሚጠቀሙ መለስተኛ ከተሞች off grid በማምረት ነው። ሌላው በጣም የሚገርመው ግን ኢትዮጵያ ካሏት የ energy ማመንጫ potential ቀዳሚውን ስፍራ የሚይዘው ሶላር ነው። የኛ hydro ከ solar በጣም በጣም ያነሰ ነው። ከ wind ም ከ geothermal ም የበለጠ potential አላት በ solar። በ off grid ጤና ጣቢያዎች፣ high school ኦች፣ መለስተኛ የህዝብ ማገልገያ ቦታዎች እና ጥቃቅን ከተማዎችን እያደረግን ከሄድን በየቦታው የተዘረጋው የውሸት ሽቦ ስራ ያገኛል ማለት ነው። ይህን ለማድረግ 25ቱን በፍጥነት ከጨረስን solar system ኡን ልምድ እያገኘን ስለሆነ ያ እየሰፋ ሲሄድ ውጤታማ ስራ ይሰራል ተብሎ ይጠበቃል። ከበጀት ጋር ብቻ ግን መያያዝ የለበትም። ያው በጀት እናንተ ናችሁ የምታጸድቁት። ያ የጸደቀውን በጀት ነው እኛ የምንሰራው። በጀት ብቻ ሳይሆን ሴክተሩ ላይ እዳ፣ ቅድም ያነሳሁት ተጨማሪ resource ማቅረብ፣ leadership ማስተካከል የሚያመጣው ውጤት አለ። አሁን ጥሩ ስራ ሰርተናል፣ ውጤትም አመጥተናል። ለእነሱም እንዳልኳቸው ከእንግዲህ በኋላ ግን የባለፈውን ዓመት ድል መተረት መቆም አለበት። ህዳሴ ሀ ብሎ የሚጀምረው ዘንድሮ ነው። ዘንድሮ የምንሰራው ስራ ከአምናው በብዙ እጥፍ ይፈትነናል። በገንዘብ እንፈተናለን፣ በቴክኒክ እንፈተናለን። ቴክኒክ ሲባል electromechanical ኡ እስካሁን ከሰራነው ዘንድሮ ፈታኝ ነው። የሲቪል ስራው እስካሁን ከሰራነው ዘንድሮ ፈታኝ ነው። ህዳሴ በጣም ግዙፍ ፕሮጀክት ነው። ስለምንፈልግ ሞራል ስላለን ብቻ ሳይሆን ገብተን ስናየው በቀላሉ የሚፈጸም ስራ አይደለም። ትልቅ ክትትል፣ ድጋፍ ይፈልጋል። ህዳሴ ደግሞ እንደ እድልም እንደ ክፋትም ሆኖ እንዲደናቀፍ የሚፈልገው ኃይል በጣም ብዙ ነው፣ ከውስጥም ከውጭም። እድልም ነው ክፋትም ነው። እድል የሆነው attention እንዲያገኝ፣ እንዲመራ፣ እንዲጠበቅ ያደርጋል። ክፋት ደግሞ የሆነው የሚያበላሸው ኃይል መስፋቱ ነው። በዚህ ምክንያት የዘንድሮ የህዳሴ ስራ የኢትዮጵያ ሕዝብ፣ የተከበረው ምክር ቤት፣ አስፈጻሚው አካል፣ እዚያ ፕሮጀክት እየመሩ እየሰሩ ያሉ ጀግኖች ኢትዮጵያውያን በተባበረ መንፈስ ከግራ ቀኝ ያለውን መንጫጫት ሳንሰማ በሙሉ ልብ ካሳካን ህዳሴ እንዳለቀ አስቡት። ዘንድሮ ከሰራን የሚቀጥለው ዓመት ስራ አለ። በሚቀጥለው ዓመት ግን እንደ ዘንድሮ ከባድ አይደለም። በሁሉም መስክ ስራው በሁሉም መንገድ በጥሩ ሁኔታ እየሄደ ያለ ሲሆን፣ በቅርብ ክትትልና ድጋፍ እየተሰጠው ያለም ሲሆን፣ የተከበረው ምክር ቤትም ግን የተለመደውን ድጋፍ የተለመደውን ክትትል ማድረግ አለበት። ዘንድሮ ወሳኝ ስለሆነ በተለይ በተለይ ባለን ውስን አቅም አይናችንን ከህዳሴ እንድናነሳ የሚፈልጉ ኃይሎች ሰፊ ስለሆኑ ሳንዘናጋ ሙሉ ልባችንን ህዳሴ ላይ ማዋል ያስፈልጋል። ምንም ነገር ብንሰማ ህዳሴን አቁመን ሳይሆን እየሰራን መሆኑን ማረጋገጥ ያስፈልጋል። ከህዳሴ በተጨማሪ የኮይሻ ፕሮጀክት ቆሞ ነበር፣ ተጀምሯል። በጥሩ ሁኔታ እየሄደ ነው ያለው። በ hydro፣ በ solar፣ በ wind እንዲሁም በጂኦተርማል የግል ሴክተሮች እንዲገቡ ከፍተኛ ስራ እየሰራን ያለነው ውጤት እንደምናመጣ ይጠበቃል። እነዚህ የሆኑ ሲሄዱ በሚቀጥሉት 5 ዓመታት 100% እንኳን ባይባልም significantly የኢትዮጵያን የአምፖል ጥያቄ የሚመልስ ስራ እንሰራለን የሚል እምነት ነው ያለ። ከከተማ safety net አንጻር የተከበሩ የምክር ቤት አባል ያነሱት ጥያቄ ያው በፕሮግራማችን እና በእቅዳችን በግልጽ እንዳስቀመጥነው እኛ የዳረጎት መንግስት አይደለንም። እኛ የምንደግፈው ምርታማነትን መሰረት ያደረገ ማህበራዊ ፍትህ ማረጋገጥ ነው። ማህበራዊ ፍትህ ያስፈልጋል፣ ግን ምርታማነትን ታሳቢ ያደረገ ነው እንጂ ከዚህ ቀምቶ እዚህ መደጎም የሚል approach ኢኮኖሚያችንም አይችልም፣ የእኛም ፕሮግራም እንደዛ አያሳይም። ነገር ግን የድሃ ድሃ ለሆኑ መስራት ለማይችሉ ዜጎቻችን፣ ያገለገሉና በእድሜ የገፉ ዜጎቻችን የዕለት ጉርስ የሚያገኙበትን ነገር አቅም በፈቀደ መጠን ልናመቻች ደግሞ ይገባል። በዚህ ስራ ባለፉት ዓመታት 600,000 የሚጠጉ ዜጎች በተለያየ ከተማ ውስጥ ታቅፈው ሲስተናገዱ ቆይተው ከ World Bank ጋር በነበረን ግምገማ አሰራሩ ጥሩ ስለነበረ ተጨማሪ 200,000 እንዲጨመር ወይም 35% እድገት እንዲያሳይ ተደርጎ በኢትዮጵያ መንግስትና በ World Bank 500 ሚሊዮን ዶላር ተበጅቶ ለሚቀጥሉት ዓመታት ይህ ስራ እንዲቀጥል ተወስኗል። ዝም ብሎ ዳረጎት ሳይሆን አቅም በፈቀደ መጠን ችግኝ የሚተክል ችግኝ እየተከለ፣ ቆሻሻ የሚያነሳ ቆሻሻ እያነሳ በልማት ስራ ውስጥ እየተሳተፈ የሚደገፍበትን መንገድ መፍጠር ያስፈልጋል። በየከተማዎቻችን እንዲሁ ዳረጎት ከሆነ ለኛ ኢኮኖሚ ምቹም የሚቻልም አይደለም። ከከተማ አንጻር እንደምታውቁት አራት አምስት መመዘኛዎች አሉት። የትኛው ከተማ ይግባ የሚለው ግልጽ መመዘኛ ያለው እስካሁን በነበረው ሂደት ከተሰሩት ውጪ እንደ አጋጣሚ ሆኖ አሁን በተካተተው መመዘኛ ኮምቦልቻም ተካቷል። በአዲሱ 35% ከገቡት ውስጥ አንዱ ኮምቦልቻ ነው። የተጨመሩ በርካታ ከተሞች አሉ። ነገር ግን የከተማ ምርጫ በ criteria ስለሆነ እሱ ለኮንስትራክሽን ሚኒስትር እና ከተማ ሚኒስትር የሚተው ጉዳይ ይሆናል። አሁን የኮምቦልቻ ከተማ የታቀፈ ቢሆንም በየከተማው ይሄንን ያባዙ መሄድ ሳይሆን በየከተማው ምርታማነትን፣ በየከተማው ከተማው መሸከም የሚያስችል እድገት ማረጋገጥን በማሳካት የሚባለውን ፍላጎት እየመለስን የምንሄድ ይሆናል። በዚያ ደረጃ ቢታይ ጥሩ ነው። ወደ ቱሪዝም ከመግባቴ በፊት ከቤኒሻንጉል የተፈናቀሉ የኦሮሞ ተወላጆችን በሚመለከት እውነት ነው ከግማሽ ሚሊዮን በላይ አሚን ከ50 ሺህ በላይ ሰዎች ተፈናቅለዋል። 56 ሺህ ገደማ ሰዎች። ከነዚህ ውስጥ አሁን ደርሰው አንዳንድ ጉዳይ አልተሟላለንም ብሎ የተመለሱት 5,000 ገደማ ሲሆኑ 50 ሺው ወደ ነበረበት ቦታ ሄደዋል። የ internal መፈናቀሎች በከፍተኛ ደረጃ የቀነሱ ቢሆንም አሁንም አሁንም በሚያጋጥሙ ግጭቶች መፈናቀሎች አሉ። እነሱን የምንፈታበትን መንገድ በስፋት እየሰራ እንገኛለን። የቤኒሻንጉልም በዛ ውስጥ ቢታይ መልካም ይሆናል። በዚህ ዙር የመጨረሻው ጥያቄ ቱሪዝምና ገበታ ለሀገርን የሚመለከት ነው። ከኮሮና በኋላ በዓለም ተመራጭ የቱሪስት መስህብ ከሚሆኑ ጥቂት ሀገራት ኢትዮጵያ አንዷ ትሆናለች ብለው ብዙዎች ይናገራሉ። ፎርቢስም ጽፏል። ያን ታሳቢ አድርገን ሰፋፊ ስራዎች እየሰራ እንገኛለን። የስራው እሳቤና መሰረት የምታውቁት ነው። በትልቁ እናስባለን፣ ከትንሽ እንጀምራለን። ያን እያሰናሰልን ወደ ትልቁ እንደርሳለን። ቢሮ ስንሰራ ቢሮአቸውን ብቻ የሚያድሱ የሚሉ ድምጾች ነበሩ። ግቢያችንን ስንሰራ ግቢያቸውን ብቻ የሚያድሱ የሚል ድምጾች ነበሩ። አዲስ አበባን ስንሰራ አዲስ አበባ ብቻ የሚሰሩ የሚሉ ድምጾች ተሰምተዋል። ኢትዮጵያን ስንሰራ ደግሞ ኢትዮጵያን ብቻ እንባላለን። እኛም ወደ ምስራቅ አፍሪካ እናድጋለን፣ ውሾቹም ይጮኻሉ። የሚቆም ነገር አይደለም ማለት ነው። የሚጮኸውም ይጮኻል፣ እኛም እየቀጠልንና እየሰፋን እንቀጥላለን። አጀማመራችን ግን ከትንሽ ለምን የሀብት ውስንነት አለ፣ የማስፈጸም አቅም ውስንነት አለ፣ የልምድ ውስንነት አለ። በአንድ ጊዜ ሁሉም ጋር ጥደን ሁሉም ከሚያር አንድ ጋር ጀምረን ቀስ በቀስ እየለመድን እያበሰልን እያሰፋን የሚነገርና የሚጀመር ሳይሆን የሚጨረስን ፕሮጀክት ማድረግ ያስፈልጋል። በዚህ መንገድ ነው የሰራነው። ለምሳሌ የመንግስት ቢሮዎችን እንመልከት። የተከበረው ምክር ቤት እያንዳንዱ ministry ሪፖርት ሲያደምጥ ቢሮዎቻቸውንም እንዲጎበኝ ያው ታደርጋላችሁ፣ ግን ለማሳሰብ እፈልጋለሁ። ከፍተኛ ለውጥ ነው ያለው። የኢትዮጵያ የመንግስት ቢሮዎች የመቆሸሽ ምልክት ነው የነበሩት። ገንዘብ ሚኒስቴርን ብቻ እንደ ምሳሌ ብትወስዱ ትናንትናና ዛሬ ሰማይና ምድር ማለት ነው። ህንፃ ሳናፈርስ ሳናሰፋ እንደዚህ ማስዋብ ስንችል ለዓመታት ለምንድን ነው ከካርቶን ጋር ከአቧራ ጋር ተስማምተን የኖርነው ብሎ እያንዳንዱ ሰው ራሱ መጠየቅ አለበት። በተደጋጋሚ ብያለው፣ መንግስት ሀብታም ነው ኢትዮጵያ ውስጥ። መንግስት ሲቀየር የግሉ ሴክተር እኛን ይመስላል። የግሉ ሴክተር እያደገ እየሰፋ ደግሞ ሲሄድ ይገለበጣል ጊዜውን ጠብቆ። አሁን ግን መንግስት መቆሸሽን መለማመድ የለበትም። ሁሉ ነገር ስርዓት ደርዝ ደርዝ ይዞ እንዲቀመጥ፣ በፕሮግራም እንዲሰራ፣ በጊዜ እንዲከወን እና እንዲጸዳ ልምምድ ማድረግ ያስፈልጋል። ከዚህ አንጻር የመንግስት መስሪያ ቤቶች ከፍተኛ ለውጥ አምጥተዋል። ስራ የሚያስፈልገው የመንግስት ዩኒቨርሲቲዎች ጋር ነው። የመንግስት ዩኒቨርሲቲዎች ያን የሚያክል ሺህ ወጣት ተሸክመው፣ ያን የሚያክል ሀብት ተመድቦላቸው፣ እንደዛ ሰፋፊ ግቢ ይዘው ግቢዎቻቸው በየከተማቸው ፓርክ መሆን ሲችሉ፣ አንዳንድ ሀገር ስም መጥራት ስለማልፈልግ ነው። ከተማዎቹን ስታዩ አያምሩም። ነገር ግን ዩኒቨርሲቲ ግቢ ስትገቡ ጫካ ነው፣ garden ነው፣ ያምራል። ተማሪ መልካም ነገር ካየ፣ ከተፈጥሮ ጋር ተስማምቶ መኖርን ከተለማመደ የመፍጠር አቅሙ ያድጋል። Innovators የሚባሉ ሰዎች ዝም ብሎ ከማይታወቅ ቦታ የሚያፈልቁ ሳይሆን nature ን በደንብ በጥሞና የሚያዩ ማለት ነው። አሞራ እንዴት እንደምትበር በጥሞና ያየ ሰው ነው አውሮፕላን የሰራው። ዛፍ ፀሐይና ዝናብ እንዴት እንደሚከላከል ያየ ሰው ነው ቤት የሰራው። መፍጠር የምንችለው ተፈጥሮን በጥልቀት ማስተዋል ማጤን ስንችል ነው። ተማሪዎች ይህ በእጅጉ ስለሚያግዛቸው ዩኒቨርሲቲዎቻችን ከዚህ አንጻር ሰፊ ስራ ይጠበቅባቸዋል። ዘንድሮ የፓርላማው አንዱ ቁጥጥር መሆን ያለበት ዩኒቨርሲቲዎች ግቢዎቻቸውን ቀይረው አርአያ ሆነዋል ወይ፣ ካልሰራ የሚጠየቅበት፣ የሰራ ደግሞ የሚሸለምበትን መንገድ መከተል ያስፈልጋል። ለምሳሌ ከአዲስ አበባ አንጻር አንድ በጣም የሚገርም ነገር ላንሳላችሁ። አዲስ አበባ ውስጥ ስትነዱ ዝም ብላችሁ አትሂዱ። እያንዳንዱን ሰፈር እያያችሁ ሂዱ። አንዳንዴም ከአስፓልት ወጣ ብላችሁ ውስጥ ኮርኮንች ገብታችሁም ተመልከቱ። የህዝባችንን የኑሮ ደረጃ በዚያ ልክ ማየት ካልቻል መለወጥ አንችልም። ማየት ይፈልጋል። የሰፈሩን ጉዳይ ልተውላችሁና አንድ ምሳሌ ብቻ ላንሳ። ከዚህ ከየረር ወደ ጎሮ ወደ አዳማ መንገድ ስትነዱ ከየረር ጀምራችሁ እስከ IT ፓርክ አልፋችሁ ያለው ትልቁ ድልድይ ድረስ ባለቤት የለውም። የማን ቀበሌ እንደሆነ አላቅም፣ የማን ወረዳ እንደሆነ አላቅም፣ የማን ክፍለ ከተማ እንደሆነ አላቅም። ባለቤት የለውም። የቆሻሻ ምልክት ነው። ከየረር እስከ ድልድዩ። ልክ ድልድዩ ጋር ስትደርሱ ሌላ ዓለም ትገባላችሁ፣ ሌላ አሜሪካ ትገባላችሁ። ቆሻሻ የማይታይበት፣ ዛፍ የሚተከልበት፣ ሰዎች የሚያጸዱ፣ ይሄኛው ማን ነው እየመራ ያለው፣ ይሄኛው ማን ነው እየመራ ያለው ብላችሁ ጥያቄ መጠየቅ ይፈልጋል። ከድልድዩ ወደዛ ስትሄዱ ሌላ ቦታ ይቅርና በመንገድ መካከል ያለው ክፍት ቦታ ታርሷል። ክፍት ቦታ እዩት ስትወጡ ዛሬ ነገ ጤፍ አርሰዋል፣ ዛፍ ተክለዋል። አስፓልቱ ንጹህ ነው። የአዲስ አበባ ከተማ ዋናው ስራ ይሄንን ቀበሌ እየመራ ያለው ሰውዬ ወይም ወረዳ እየመራ ያለው ሰውዬ ቶሎ ሰፋ ያለ ቦታ እንዲመራ ማድረግ ነው። ቶሎ መሸለም ነው። ያ ሰፈሩን መንደሩን የማያውቀውን ያቆሸውን ደግሞ ቶሎ ቦታ ማስያዝ ነው። ሌላ ምንም ማስረጃ የለም። ተግባር ብቻ ነው አመራርን የሚገልጸው። ሰፈሩን ሳያጸዳ ሰፈሩን ሳያስተካክል መሬቱን ያውቃል፣ ኮንዶሚኒየም ፍትሃዊ ያደርጋል። አይታሰብም፣ አይታሰብም። እያንዳንዷን ሀብት value የሚያደርግ የቀበሌ ሊቀመንበር፣ የወረዳ አመራር ነው የምትሉትን ችግር የሚቀርፈው። ይህን ተመልከቱ። ዛሬና ነገ አፋጥነው ከየረር ሳያጸዱ ተመልከቱ እና ይገባቸዋል difference ኡ። ሌላም ቦታ እንደዚሁ ማየት ያስፈልጋል። ምክንያቱም የሕዝባችንን የኑሮ ደረጃ እያየን በከፍተኛ ጥረት መቀየር ካልቻል ችግር ነው። ሁላችሁም እንደምታውቁት ኢትዮጵያ ያላት ሀብት ምጣድ ላይ ያለ እንጀራ ነው። ምጣድ ላይ ያለ እንጀራ ጊዜውን ጠብቆ ወደ መሶብ ካልገባ፣ ጊዜውን ጠብቆ ወደ ትሪ ካልወጣ ስሙ ነው እንጀራ እንጂ የተራበ አያስታግስም። የተራበ የሚያስታግሰው ከምጣዱ ወደ መሶብ፣ ከመሶብ ወደ ማድ ጊዜውን ጠብቆ የሚሸጋገር እንጀራ ነው። ምጣድ ላይ የቆየ እንደሆነና መክደኛውን ማንሳት ካልቻል ያራል ያራል እንጀራው። ጊዜውን ጠብቆ መክደኛውን ማንሳት ይፈልጋል። ቶሎ ወደ መሶብ ማሸጋገር ይፈልጋል። እዚህ ሀገር ያለው ሀብት፣ እዚህ ሀገር ያለው ሀብት፣ እዚህ ሀገር ያለው potential ተነግሮ የሚያልቅ አይደለም። ይሄ የለበስኩት ልብስ የኮንታ አካባቢ ልብስ ነው። ኮይሻ ፕሮጀክት አለኝ ታውቃላችሁ። ይሄን የመሰለ ልብስ የሚያመርተው ልዩ ወረዳ ማረፊያ ቦታ የለውም። ሁላችሁ ከለበሳችሁት ሱፍ በእኔ እምነት ባይበልጥ አያንስም። Hand made ነው፣ በእጅ የተሰራ ነው። በጣም ጽዳት ያለው ስራ ነው። እኔ ካላከበርኩትና ካላሳየሁት ማን ያከብረዋል? እኔ ሳሳየውና ሳከብረው እና እዚያ ቦታ ቱሪዝም ስል ኮይሻ ኮይሻ ይሆናል። እኔም ማላከብረውን ባህል፣ እኔም ማላከብረውን መልክዓ ምድር፣ እኔም ማላከብረውን ሕዝብ እና ሀገር ሌላ ሊያከብርልኝ አይችልም። Potential ኡ ሰፊ ነው፣ ግን አይን ይፈልጋል። የተገለጠ አይን፣ የሚያይ አይን ይፈልጋል። በእኔ እምነት ባለፈው አንስቼላችኋለሁ። እዛ በዳውሮ ኮንታ አካባቢ ያለው መልክዓ ምድር የኔ ግምገማ ነው። በዓለም ላይ በዚያ ደረጃ ምርጥ ቦታ መኖሩን እጠራጠራለሁ። ተራራው ስዕል ነው የሚመስለው። ጠዋት ስትነሱ አንድ ተራራ ላይ ቆማችሁ ዳመና የምትመለከቱት ታች ነው። ዳመናውን ታች ታዩታላችሁ፣ እናንተ ሰማይ ላይ እንዳለ ሰው። ይሄን የሚያክል potential አለ። እዛ ብቻ አይደለም። ወደ ጂንካ ስትሄዱ የሚገርም ነው። ወደ ቤኒሻንጉል የሚገርም ነው። ሰፊ ስራ ከሰራን ለቱሪዝምም ይሁን ለአጠቃላይ ኢኮኖሚያችን አይተኬ ነው። ለምሳሌ ኮይሻ ግድብ አለን። ኮይሻ በተደጋጋሚ post አድርጌ እንዳያችሁት ከአንድ ሰዓት መንዳት በኋላ በመቶዎች ዝሆን፣ ጎሽ፣ አንበሳ የሚታይበት ቦታ አለ፣ national park። ያ ፓርክ ከኮይሻ ጀምሮ all the way down እስከ ኦሞ ስትሄዱ ወደ አራት ገደማ national park ኦች አሉ። ቤኒሻንጉል ከህዳሴ ግድብ ጥቂት ስትነዱ ሌላው ጥቁር አንበሳ የሚገኝበት ፓርክ አለ። የዚህ ሀገር ሀብት በየክልሉ ከሰፈራችን ወጥተን ማየት ስንጀምር ያስደነግጣል። ይሄን ቶሎ ማልማት መስራት ይፈልጋል። ነገር ግን እንጦጦ እና ሸገርን በሚመለከት የሚነሱ አንዳንድ ድምጾች አሉ። አሁን ለእንጦጦ ምርቃት ያስፈልጋል ወይ? ዳቦ ሳንበላ ዳቦ አይቀድምም ወይ የሚሉ ሆን ብለው የሚያስጮሁ ሰዎችም አሉ። በደንብ ካለመገንዘብ የሚከተሉም አሉ። በነገራችን ላይ ሰው ለዳቦ ብቻ አይኖርም። ሁልጊዜ ዳቦ ሳልበላ አይባልም። ዳቦ መብላት አለበት፣ ትክክል ነው። ለዛ ዳቦ ፋብሪካ ሰርተናል። ስንዴ እያመረትን ነው፣ አልተውነውም እሱ። ነገር ግን እንጦጦ እኮ ከ400 በላይ እናቶች በቀን በቀን ከሚሸከሙት እንጨት ላይ ከትከሻቸው ላይ አውርደናል። እነዛ እናቶች የእናንተ ቢሆኑስ እንጦጦ አይጠቅምም ማለት ነው? እያንዳንዱ ሰው ማየት ያለበት የኔ እናት ብትሆንስ በየቀኑ የምትሸከመው ብሎ ነው። እሱ ብቻ አይደለም። ለ parking በመቶዎች፣ ለጽዳት በመቶዎች፣ በድምሩ በሺዎች ስራ አግኝተውበታል። እንጦጦና የዳቦ ብቻ 10,000 ገደማ ሰው ስራ ሲይዟል አዲስ አበባ ውስጥ። ስራ አጥነት እንቀንስ ይባላል። ፕሮጀክት ሲመጣ ደግሞ አቃቂር ለማውጣት ይሞከራል። ሁለተኛው የተከበረው ምክር ቤት እንጦጦን ብሰራም ባልሰራም ሊጠይቀኝ አይችልም። Because ለእንጦጦ አንድ ብር አልሰጠኝም። እናንተ መጠየቅ ያለባችሁ ለመንገድ 56 ቢሊዮን ብር ሰጥተን ስናበቃ መንገድ አልተሰራም። ለትምህርት ሰጥተን ስናበቃ ትምህርት አልተሰራም። ለጤና ሰጥተናል፣ አልሰራችሁም። ትክክል ነው። እናንተ እኛ መቆጣጠር አለባችሁ፣ ማድረቅ አለባችሁ። አንድ ብር ባልወጣበት ፕሮጀክት ከዚያም ከዚህም ተለምኖ ሲሰራ ግን አቃቂር ማውጣት ሀገር እንዴት እንደሚገነባ ካለማወቅ የሚነሳ ነው። ለምሳሌ ዳውሮ ውስጥ አላላ ኬላ የሚባል አጥር አለ። አላላ ኬላ የዛሬ 400 ዓመት በፊት ከወላይታ ከምናምን ጋር በነበረው ግጭት ለመከላከል ተብሎ ልክ እንደ China Wall የተሰራ አጥር ነው። ይሄ አጥር 175 ኪሎ ሜትር ረዥም ነው። 175 ከዚህ አዳማ ደርሶ መልስ በሉት። አንዳንድ ቦታ ስፋቱ እስከ 5 ሜትር ርዝመቱም እንደዚሁ 3፣ 4፣ 5 ሜትር ይሆናል። ሀላላ ኬላ 175 ኪሎ ሜትር የዳውሮ ጀግኖች የሰሩት 47 ዓመት ነው። 47 ዓመት ሙሉ ሰርተው ነው የጨረሱት። ምን ማለት ነው? አንድ ሰው በ30 ዓመቱ ቢጀምር ስራውን 77 ዓመት ሽማግሌ ሆኖ ያለቀው ስራው ማለት ነው። ትውልድን የሰራው። በ20 ዓመቱ እንኳ ቢጀምር 67 ዓመት ሽማግሌ ሆነ። ሀገር እንደዚህ የሚሰራው። በአውሮፓ አንድ ወዳጄ ሲነግረኝ ለንደን ውስጥ በጣም ሳቢ የሆነ የሚባለው ቦታ Clock Tower የሚባል፣ ፓርላማ House የሚባል ቦታ ነው። ታውቁት እንደውም ፓርላማው በጣም ነው የሚያምረው። ፓርላማውን ይዞ የሆነች river project ምስል ውሃ አለች። እዛ ላይ Clock Tower አለ። የብዙ ቱሪስቶች መዝናኛ ለንደን ውስጥ Clock Tower ነው፣ ፓርላማ House ነው። ጓደኛዬ እንደነገረኝ ያ ፓርላማ House የተገነባው እንግሊዝ በከፍተኛ ችግር ውስጥ ድህነት በነበረችበት ዘመን 200 ዓመት ነው የፈጀው ያን ቦታ መስራት። 200 ዓመት ማለት ስንት ትውልድ ነው አስቡት። ዛሬ እኛ ለንደን የምንሮጠውና የአስሬ ፎቶ የምንነሳበት ፓርላማ House የሆነ ትውልድ ዋጋ ከፍሎ ነው የተሰራው። እኛ ዋጋ ሳንከፍል የሚሰራ ሀገር የለም። በገንዘባችንም በጊዜያችንም በጉልበታችንም ዋጋ ከፍለን ቀጣዩ ትውልድ ለማኝ እንዳይሆን ማድረግ አለብን። ልክ የኛ ወላጆች የኔን ሕይወት አትድገም ተማር እንዳሉን እኛ የሚቀጥለውን ትውልድ የኛን የልመና ሕይወት አትድገም ከልመና ውጣ ማለት ያስፈልጋል። ለዚህ ነው ስራው የሚሰራው። ገበታ ለሀገር በጣም important ነው። ጎርጎራ የሚነገረው ስለ ውሃው ነው፣ ስለ ጣና ነው። ታውቁታላችሁ። ጎርጎራ አካባቢ በጣም በርካታ ገዳማት አሉ። እነዛ ገዳማት የኦርቶዶክስ አባቶች ሲናገሩ ቀላል ነው ይመስለው። ይሄኛው 13ኛ እና ገጽታ የሚቀየረው የቱሪዝም እድገትም የሚፋጠነው። ይሄን ለማድረግ በእኛ በኩል የነበረው commitment ተጠናክሮ ይቀጥላል። የተከበረው ምክር ቤት በተለይ ገበታ ለሀገርን በሚመለከት የእናንተን ደሞዝ ስለሰጣችሁ እጅግ አድርጌ አመሰግናለሁ። ነገር ግን የግል ባለሀብቱ በከፍተኛ ፍጥነት እንዲተባበር ማድረግ አለባችሁ። እኔም ደሞዝ ለቅቄያለሁ፣ እናንተም ለቃችኋል። ሌላውም ሰው ያን አድርጎ በፍጥነት ገበታ ለሀገር ሶስቱን ቦታዎች መገንባት መጀመር አለብን። እንዲህ እያልን በየዓመቱ እየተጋገዝን ኢትዮጵያን መገንባት እና ማበልጸግ ከድህነትና ከልመና ማውጣት የሁላችን ስራ ይሆናል ለማለት እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ወደ የሚቀጥለው ጥያቄ እና አስተያየት ከመሄዳችን በፊት አንድ 15 ደቂቃ የጤና እረፍት አድርገን እንመለሳለን። ስለዚህ የምክር ቤት አባላትና ተጋባዥ እንግዶች 15 ደቂቃ እረፍት።